አመሰግናለሁ ዶክተር አብርሃም። እዚህ መሀላችንም አቶ ታዲዮስ አለ። አንተ ጋር በኋላ እመጣለሁ፣ ግን አንተም ትንሽ እንድታጋራን የምፈልገው አሁን እዚህ ጥያቄ ለዶክተር አብርሃም ካቀረብኩለት ጋር ተገናኝቶ ነው። የግሉ ዘርፍ ተሳትፎ የሚለው አንድ እንደ ባለሀብት እንጦጦ ላይም እንደተሳተፉ ባለሀብት እዛ ላይ ትንሽ አስተያየት እንድትሰጠን ነው። ሁለተኛ ደግሞ በዚህ በቱሪዝም ሴክተር ላይ በጣም ብዙ service sector ኡ ላይ ብዙ ልምድ እንዳካበቱ አንድ ግለሰብም አስተያየት እንዲሰጡን ነው። መድረኩ ክፍት ነው፣ ግን መጀመሪያ እድል መስጠት የምፈልገው ለቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ነው።
እሺ፣ በቅድሚያ የ press secretary ቢሮ ከልብ ላመሰግን እፈልጋለሁ። ዛሬ እዚህ የተገኘሁት በቱሪዝም ኢትዮጵያ ቦርድ ሰብሳቢ እንደመሆኔ መጠን አንድ stakeholder በመሆናችን ነው። እንደዚሁም ደግሞ በቀደሙት ጊዜያት አገርም በመምራት ብዙ ነገሮችን የማውቅ እንደመሆኔ መጠን በዚህም ላይ ያለኝን አስተያየት ለመስጠት ነው። በመጀመሪያ ደረጃ በጣም ከልብ ነው ደስ ያለኝ። ምክንያቱ ደግሞ እኔም በአመራር በነበርኩበት ጊዜ አገራችን በ project management ችግር ምክንያት ብዙ ምስቅልቅል ያሉ ነገሮችን ያለፈች ሀገር እንደመሆኗ መጠን አንድ አዲስ ምዕራፍ የከፈተ፣ በተለይ ፕሮጀክቶቻችን ከሀሳብ ማመንጨት ጀምሮ አሳታፊነታቸውም እንደዚሁ ደግሞ በጊዜም በሀብትም በአጠቃላይ ለህብረተሰቡም ጥቅም መስጠት በሚገባቸው ወቅቶች ጥቅም በመስጠት ዙሪያ ያላቸውን ጉድለት ለመቅረፍ የሚያስችል አንድ ትልቅ አዲስ ምዕራፍ የሚባል የተከፈተ አድርጌ ወስዳለሁ። ችግሩ ውስጥ ስላለፍኩበት ስለማውቀው ማለት ነው። ይሄን ስል የተሳኩ አንዳንድ ፕሮጀክቶች የሉም ማለት አይደለም። ነገር ግን አጠቃላይ ስርዓቱን በተመለከተ ያለውን ችግር ሊቀርፍ የሚችል አስተሳሰብ እና ይሄን አስተሳሰብ በፓይለት ደረጃ ተሞክሮ ለሌሎች ሊሰፋ የሚችል የፕሮጀክት አፈጻጸም ስርዓት መዘርጋቱን በውል ማየት ይቻላል። እኔም እየተረዳሁ ያለሁት ያንን ነው። አሁን በስራው የተሳተፉ ሰዎች፣ ክቡር ጠቅላይ ሚኒስትርም ይሄንን በመምራት የተጫወቱትን ሚና ራሳቸው ሲገልጹ፣ በአጠቃላይ እንዲህ አይነት የአመራር ስርዓት በፌዴራል ብቻ ሳይሆን በክልልም በዞንም በወረዳም እየተፈጠረ ሊሄድ የሚችልበትን፣ ቅድም ሰው ስለ ፕሮጀክት ብቻ ነው የተናገረው፣ ግን project leadership ኡ ራሱ በፌዴራል የሚቀር ሳይሆን እሳቸው አሁን ያመጡት አስተሳሰብ እስከ ቀበሌ ድረስ ሁሉም የሚገዛበትን ሁኔታ መፍጠር ይገባናል። Because ሀገራችን በጣም ትልቅ ሀገር ናት። አሁን የተጀመረው ነገር ሰፍቶ እስከ ታችኛው መዋቅር በሚደርስበት ጊዜ ነው ትልቅ massive ለውጥ ሊያመጣ የሚችለው እና ግን መሰረታዊ ለውጥ የሚያመጣ ጅምር ነው የሚል እምነት አለኝ። ስለዚህ አንዱ ከዚህ ተነስተን በአጠቃላይ በማዕከል ደረጃ የሚቀር ሳይሆን እንዴት አድርገን ይሄን institutional እናድርግ፣ ተቋማዊ እናድርግ የሚል ጥያቄ መመለስ አለበት። አስታውሳለሁ እኔ ይሄ ነገር በጣም ሲጨንቀኝ የ project management institute የሚል አንድ ኢንስቲትዩት አቋቁሜ ነበር። ይሄ ኢንስቲትዩት አላማውም የነበረው እንደዚህ አይነት ነገሮች ሲፈጠሩ እነዚያን አቅቦ ለሚቀጥለው ዙር ለሚሰራው ስራ ትልቅ አስተዋጽኦ ሊያበረክት በሚችልበት ደረጃ እንዲቃኝ ነው። ልክ እንደዛ አይነት institutions ይሄንን አሁን አጠቃላይ ከሚሰጠው ማብራሪያ ባሻገር ሂዶ codified ሆኖ በደንብ ተቀምጦ ለወደፊትም ትምህርት ሊሆን በሚችል ደረጃ ለማስኬድ የሚያስችል መሰረት ተጥሏል የሚል እምነት አለኝ። ስለዚህ እነዚህ ተቋማትም መስራት አለባቸው። ከዚህ ቀጥሎ ሁለተኛው ዩኒቨርሲቲዎቻችን እና የትምህርት ተቋሞቻችንም ከ project management አኳያ ከዚህ ምን ትምህርት ይወስዳሉ? እያንዳንዷን እኔ እስከሚገባኝ ድረስ አሁን በዛ ላይ የተሳተፉ አመራሮች አሁን እዚህ ሲገልጹ ነገሩ አልጋ በአልጋ ሆኖ ሄዷል ብሎ አይደለም እየገለጹ ያሉት። በርካታ challenge ኦች እንደገጠሟቸው እገምታለሁ። ምክንያቱም አስተሳሰቡ አሁን ለተቀረጸው ሂደት የሚመች አስተሳሰብ እንዳልነበረ ይታወቃል። ይሄንን አስተሳሰብ አሸንፎ ለመውጣት የተደረገው ግብግብ እንደማስበው ማለት ነው፣ በውስጡ ባላልፍበትም ግን በጣም ከፍተኛ ልምዶችንም ተገኝቶባቸዋል። ለእያንዳንዱ ችግርም መፍትሄ የሚቀመጥባቸውን መንገዶች አሳይቷል ብዬ አምናለሁ። ስለዚህ ይሄ ጥልቀት ያለው deep analysis ወይም ትንተና ባለው መንገድ ነገሩ በደንብ መቀመጥ አለበት። እንደዚሁ አሁን እንደ sensitize ለማድረግ በምናደርገው አይነት ብቻ መቆም የለበትም የሚል አስተያየት አለኝ። እርግጠኛ ነኝ ይሄም ደግሞ ታስቦበት ይሆናል ብዬ አምናለሁ። ምክንያቱም መሰረታዊ የ project management ስርዓት ለመዘርጋት የሚያስችል ሁኔታ ፈጥሯል። እንግዲህ project management ሲባል የ leadership ኡ ወሳኝ ሚና ይጫወታልና leadership ስንል ክቡር ጠቅላይ ሚኒስትራችን ያሳዩት leadership ብቻ ሳይሆን ከሳቸው በታች ያሉ leader ኦች በሙሉ፣ የተቋም leader ኦችም የፖለቲካ leader ኦችም በአጠቃላይ በዚህ ደረጃ እንዲሆኑ በሚያደርግ ሁኔታ መቀመር አለበት ብዬ ስለማምን ነው። ይሄ ትልቅ ለውጥ ነው። ይሄ ትልቅ ለውጥነቱ እንደተጠበቀ ሆኖ ነገር ግን እያንዳንዱ ፕሮጀክትም የሚያመጣው ትልቅ ለውጥ ደግሞ እንዳለ መዘንጋት የለብንም። አንዳንድ ሰዎች እኔም እሰማለሁ፣ ቅድም ክቡር ሚኒስትር ዴኤታ ሲገልጹ ይሄ ፕሮጀክት የማስዋብ ፕሮጀክት ወይም እንደዚህ አቅሎ ለማየት የሚሞከርበት ሁኔታ እንዳለ እሰማለሁ። ነገር ግን መሰረታዊ ስህተት አለው ያ አስተሳሰብ። መሰረታዊ ስህተት አለው የምልበት ዋናው ምክንያት እያንዳንዱን ፕሮጀክት እንኳን ብናይ አገራችን ያላትን ተነጻጻሪ የመወዳደሪያ አቅም እንኳን ብናይ፣ እኔ በቱሪዝም ዘርፍ ወክዬም ስለመጣሁ ከዛ ጋር ማስተሳሰር መናገር የምፈልጋቸው መሰረታዊ ጉዳዮች አሉ። ኢትዮጵያ በታሪክ አጋጣሚም ያው የአፍሪካ ህብረት መቀመጫ የሆነ ከተማ፣ ዋና ከተማ፣ የአፍሪካ ዋና ከተማ በሚባል ከተማ አለን። ከዛም አልፎ የአፍሪካ ኢኮኖሚ ኮሚሽን ማዕከል ሆና የምትሰራ ናት። በዲፕሎማሲው መስክ የሶስተኛው የዲፕሎማቲክ ማዕከል ሆና የምታገለግል አዲስ አበባ ናት ተብሎ ብዙ ይወራል። ከዚህ በፊት እናወራለን፣ ሁላችንም አውርተናል። ነገር ግን ቅድም እንደተባለው አገራችን በእርግጥ አሁን በጣም ጥሩ የኩራታችንን ምንጭ የሆነ የኢትዮጵያ አየር መንገድ አለ። ብዙ የአፍሪካ ሀገሮችና የዓለም ሀገሮችን አስተሳስሮ እኛን ኢትዮጵያን አዲስ አበባን hub አድርጎ ወይም ማዕከል አድርጎ የሚንቀሳቀስ ተቋም ነው። ይሄ ለእኛ ብቻ ሳይሆን ለአፍሪካውያንም ኩራት ሆኖ ያለ ተቋም ነው። ይሄንን ብዙ አውርተናል። እነዚህ ተቀናጅተው እንደተባለው economy wide የሆነ ለውጥ ሊያመጡ የሚችሉበትን ወደ መሬት ወርደን በምናይበት ጊዜ ግን ያ መሰረት የለንም። ሌላው ቀርቶ ጥሩ የኤግዚቢሽን ማዕከል፣ የ conference center፣ የስብሰባዎች እና የመጡ ሰዎች የሚሳተፉባቸው ነገሮችና ኢትዮጵያ በተለያየ መንገድ ተጠቃሚ ልትሆን የምትችልበትን የሚፈጥሩ ነገሮች አናይም። ስለዚህ ይሄ ነገር በራሱ ፕሮጀክቶቹ በራሳቸው የዓለም አቀፍ ጠቀሜታቸው በጣም ሰፊ ነው ብዬ አምናለሁ። So ሰዎች ለኮንፈረንስ፣ እኛ አሁን በቱሪዝም ቦርድ ከያዝናቸው ከአገር እቅድ የመነጩ እቅዶች አሉን። ለምሳሌ እኛ የ MICE ቱሪዝም ማለት የስብሰባዎችና ኮንፈረንሶች፣ የ incentive travels፣ የኤግዚቢሽን የመሳሰሉ ነገሮች በሚካሄዱበት ጊዜ በርከት ያሉ ሰዎች ወደ ሀገራችን ስለሚመጡ የፊትና የኋላ ትስስሩ በጣም ሰፊ ነው። ይሄ የሚፈጥረው የስራ እድል፣ እነዚህ አሁን የወጣት ስራ እድል ችግር አገራችን መሰረታዊ ችግር ነው ብለን ለይተናል። እነዚህ ወጣቶች ናቸው፣ በተለይም ሴት ወጣቶቻችን ናቸው በዚህ ጉዳይ ላይ በሰፊው የሚሳተፉት። እና ይሄ ለህብረተሰቡ በቀጥታ ከሚሰጠው ጠቀሜታ አኳያ እንኳን በጣም የት የሌለ ነው። ስለዚህ አሳንሶ ሊታይ የሚችል ነገር አይደለም የሚል እምነት አለኝ። የኢትዮጵያ አየር መንገድ 70% የሚሆኑ ተጓዦቹ ትራንዚት ናቸው።
እኛ አሁን የሌሎች ሀገሮችን ልምዶች፣ በተለይም ደግሞ በአፍሪካ በዚህ ደረጃ የሚታወቁ የደቡብ አፍሪካ ልምድ አለ። ከደቡብ አፍሪካ ልምድ በመነሳት የ stop over tourism የሚባል አለ። እዚህ ትራንዚት የሚያደርግ ሰው አንድ ቀን፣ 2 ቀን፣ 3 ቀን የሚያድር ከሆነ ኮይሻ ሊሄድ አይችልም። ሊሄድ የሚችለው፣ ሊኖር የሚችለው እዚህ አዲስ አበባና ዙሪያው ነው ሊሆን የሚችለው። አዲስ አበባና ዙሪያው ላይ ያለውን አለኝታ በሰፊው ጎልጉሎ ያወጡ ፕሮጀክቶች ናቸው እነዚህ። ስለዚህ በዚህ stop over tourism 70% ኢትዮጵያ አየር መንገድ በሚሊዮኖች ቱሪስት የሚያሸጋግር ከሆነ፣ እነዚህ ደግሞ አብዛኛዎቹ እዚህ አዲስ አበባ ላይ አድረው ውለው እንዲሄዱ ካስፈለገ ሊውሉበት ሊያድሩበት የሚያስችል destination ያስፈልገናል፣ product ያስፈልገናል። ይሄ አሁን ትልቅ product ነው። ሶስቱም ፕሮጀክቶች ትልቅ product ናቸው። እነዚህ ከኋላና ከፊት ከሚተሳሰረው ሁኔታ ጋር የሚፈጥሩት ነገር በጣም ሰፊ ነው። እኔ አሁን ያንን ኢኮኖሚክስ ማብራራት አስፈላጊ ነው ብዬ አልወስድም። ክቡር ሚኒስትር ዴኤታውም የተወሰኑ ብለዋል፣ ግን በጣም ሰፊ ነው። ስለዚህ ጠቀሜታው በጣም ትልቅ ነው። ሁለተኛ፣ ከብዙ ሰው የማያስታውሰው በሀገራችን ውስጥ አሁን ገዳይ ከሚባሉ በሽታዎች ውስጥ አብዛኛው ከልብ ጋር የተያያዘ በሽታ ገዳይነቱ ትልቅ እየሆነ መጥቷል። ድሮ የምናውቀው እኛ የተላላፊ በሽታዎች ናቸው ሀገራችን ውስጥ ሰው የሚገሉት የሚል ነበር። አሁን ይሄ የሀብት ጉዳይ አይደለም። ብዙ አነስተኛ ገቢ ላይ የሚሳተፉ የህብረተሰብ ክፍሎች በልብ በሽታ ስቃይ፣ በስኳር በሽታ ስቃይ የሚደርስባቸው በርካታ ሰዎች አሉ። አንዳንድ ሰዎች እንደዚህ አይነት ፕሮጀክቶችን የመካከለኛ ገቢ ያላቸውና ትልቅ ገቢ ያላቸው ሰዎች የሚሳተፉባቸው ናቸው እንጂ ለድሃው ምን ያደርጋል የሚል አስተሳሰብ ሲያቀርቡ እሰማለሁ። ይሄም በመሰረቱ ስህተት ነው። ምክንያቱ ደግሞ እነዚህ የልብ በሽታ፣ የስኳር በሽታ የምን የሚመጡበት ዋናው ምክንያት አነሰም በዛም የህይወት ልምምድ ለውጥ እየመጣ ስለመጣ፣ እንቅስቃሴዎች በጣም እየጎደሉ ስለመጡ ነው። ለእኔ የእንጦጦ ፕሮጀክት ዝም ብሎ በእንደዚያ ደረጃ ተቃሎ ሊታይ አይችልም ብዬ አምናለሁ። ሁሉም ሰው በአዲስ አበባና ዙሪያው ላይ ያለ ሰው በዚህ የመሄድ፣ የመንቀሳቀስ፣ አእምሮን የማሳረፍ ሁኔታ ውስጥ በሚገቡበት ጊዜ እነዚህ ገዳይ የሆኑ በሽታዎችና ብዙ ወጪ መንግስትና ሕዝብን ሊያስወጡ የሚችሉ በሽታዎችን የመቆጣጠር እድላችን ሰፊ ነው የሚሆነው። ስለዚህ ጠቀሜታው ለሁሉም የህብረተሰብ ክፍል ትልቅ ነው። ከዚህ አኳያም ፕሮጀክቶቹ እንኳን ቢታዩ ቀላል ትርጉም የሚሰጥ አይደለም። ከዛ በላይም ኢትዮጵያ ውስጥ አሁን የመስተጋብር ችግር፣ አንዳችን አንዳችንን የመረዳት ችግር፣ ታሪካችንን ለማወቅ ያለን ጥረትና ከዛ ተነስተን ኢትዮጵያዊ አንድነታችንን እያጠናከርን የመሄድ ችግር በጉልህ ይታያል። ስለዚህ እነዚህ ፕሮጀክቶች በአንድነት ፓርክም በሌላም ቦታ የተሰሩ ነገሮች ራሳችንን መልሰን እንድናይ የሚያደርጉ፣ የመስተጋብራችንን የሚያሰፉ፣ በቀጥታ ብቻቸውን በቂ ናቸው ባይባል እንኳ የራሳቸውን አስተዋጽኦ የሚያበረክቱ ፕሮጀክቶች ናቸው ብዬ አምናለሁ። ስለዚህ በጣም በርካታ ጠቀሜታዎች፣ ተዘርዝረው የማያልቁ ጠቀሜታዎች ያሉ ናቸው። ግን ከጠቀሜታዎቹ ሁሉ ፓይለት እንደመሆናቸው መጠን፣ ሊሰፉ የሚችሉ ነገሮች እንደመሆናቸው መጠን፣ ለእኔ በኢትዮጵያ ውስጥ ያለውን የ project management ችግር በመሰረቱ ልንቀርፍ የምንችልበትን ሁኔታ የሚፈጥሩ ናቸው ብዬ አምናለሁ። ይሄ አሁን እንግዲህ ከዚህ ከከተማ ውስጥ ከተሰሩ ፕሮጀክቶች አልፎ ከነዚህ ደግሞ ተለቅ ወደሚሉ ወደ ክልል የሚወርዱ ፕሮጀክቶች ጋር የታሰበ ነው። እንግዲህ ፍልስፍናው በራሱ ከትንሽ ጀምሮ፣ ከከተማ ጀምሮ ወደ እየሰፋ የሚሄድ ሁኔታ የሚፈጥር ፍልስፍና መኖሩ በራሱ አንድ ትልቅ ነገር ለመስራት ጀምረህ ገና አቅምህን የምትፈትሽበትና ከዛ በኋላ አቅምህ አልበቃ ብሎ ስትወድቅና ስትነሳ መከራ ከምታይበት ሁኔታ ከታች ጀምሮ እያደገ የሚሄድና አስተሳሰብ እየቀረጸ ሁኔታዎችን እያሻሻለ የሚሄድ አይነት ፍልስፍና introduce መደረጉ በራሱ እኔ ትልቅ ነገር ነው ብዬ ነው የማምነው። ስለዚህ ትልቅ ክብርና ምስጋና አለኝ። አመሰግናለሁ።
እሺ፣ አመሰግናለሁ አቶ ኃይለማርያም።
እድሉ ስለተሰጠኝ በጣም አመሰግናለሁ። እኔ ኢትዮጵያ ከተመለስኩ አሁን 17 ዓመት ሆኖኛል። ከቱሪዝም ውጪ የሰራሁት ምንም ነገር የለም እስከ ዛሬ ድረስ። ብዙ ቦታዎች ላይ ሰርቻለሁ። ከብዙ ሰዎች ጋር ተገናኝቻለሁ። ኢትዮጵያን በተለያየ መድረክ promote አድርጌያለሁ። ብዙ fun trip ኦች ኢትዮጵያ ውስጥ በግል ፋይናንስ በማድረግ አምጥቻለሁ። ኢትዮጵያን ለመሸጥ በጣም ሞክሬያለሁ። በብዙ ሚሊዮኖች የሚቆጠሩ ብሮችም invest አድርጌያለሁ personally፣ ከ Ethiopian Airlines ጋር በመሆን፣ ከኢትዮጵያ ቱሪዝም ጋር በመሆን፣ ከኢትዮጵያ Airlines ጋር በመሆን፣ ከኢትዮጵያ ቱሪዝም ጋር በመሆን በተለያየ ይህን ሁሉ አመት ደክመን ግን ክቡር ጠቅላይ ሚኒስትሩ፣ የቀድሞ ጠቅላይ ሚኒስትር እንዳሉት product ኦች ስላልነበሩን፣ ልንሸጣቸው የምንችላቸው ነገሮች ስላልነበሩን ያወጣነው ገንዘብ፣ የለፋነው ልፋት ሜዳ ላይ ነው የቀረው። ዓለም ላይ ያሉ ብዙ ኤምባሲዎች ላይ ዞረናል። ዞሬያለሁ personally የግል ገንዘቤን invest አድርጌ dinner በየኤምባሲው በመጋበዝ፣ tour operator ኦች በመጋበዝ፣ blogger ኦች በመጋበዝ ኢትዮጵያን ለመሸጥ በጣም ሞክረናል። Successful አልሆንም። ኢትዮጵያ ቱሪዝም ቦርድ ላይ እሰራለሁ። እስካሁን ድረስ ያለምናቸውን ፕሮጀክቶችም ጨክነን መሬት ላይ ማውረድ አልቻልንም። ሌላም ክልል ላይ የቦርድ ነኝ። እስከ ዛሬ እንደውም በቀደም ለታ ስብሰባ ኖሮን፣ ምክንያቱም ቁጭት ስለነበረ፣ ጠቅላይ ሚኒስትሩ እኛ እዚህ ቁጭ ብለን ሶስት ፕሮጀክት ላይ እያስመረቁ ነው በአንድ ጊዜ፣ ሌላ ደግሞ ሶስት እየጀመሩ ናቸው። ክልሉ ምንም ነገር እስከ ዛሬ ሰርቶ አያውቅምና እባካችሁ አንድ ነገር እናድርግ የሚል አዲስ መንፈስ እየመጣ ነው። ከተለያዩ ክልሎችም እነዚህ አይነት ነገሮች እየመጡ ናቸውና ብዙ ዓመት የለፋንበትና ብዙ ዓመት የደከምንበት በአሁን ሰዓት መሬት ሊወርድና ተግባር ላይ ሊውል እየደረሰ ነው። ወንጪን የመሰለ ቦታ ዓለም ላይ ብዙ በጣም ማራኪ የሆነ ቦታ አንድ እንኳን ነገር ሳይኖረው ስንት ዓመት ሙሉ ሲቀመጥ አሁን ባለቤት ማግኘቱ ትልቅ ነገር ነው። ጣና ያን የመሰለ ቦታ አንድ ግንባር ላይ ብቻ ይችን የምታክል ቦታ ላይ 96 ኪሎ ሜትር በቀኝ በኩል፣ 96 ኪሎ ሜትር በግራ በኩል ያለበት ውሃ ያለበት ቦታ ምንም ሳይደፈር አሁን በትልቁ ሊሰራ መሆኑ በጣም ደስ ይላል። እንደተባለውም ማናቀው ኮይሻ አሁን ማንም ሰምቶት የማያውቀው ቦታ ነው። አሁን ወደዛ ልንወጣ ነው እና ይሄ ሁሉ ማለት የኢትዮጵያን የቱሪዝም ሀብት እያሳደግን ዓለም ላይ ድሮ ዶክተር ኢዮብ እንዳለው አያይዘን ለመሸጥ ነበረ የምንፈልገው። እኛ ጋር በቂ product ስላልነበረ ኬንያ ጋር stop over አድርጋችሁ እኛ ጋር 2 ቀን አድራችሁ ወደዛ እንድትሄዱ ይሄንን personally ከሀገር ሀገር እየዞርኩ promote የማደርገው ነገር ነበር። ያንን ማስቀረት መቻል፣ ያለን የቱሪዝም ሀብት ሙሉ ለሙሉ አሟጠን መጠቀም የምንችልበት እና በጣም ብዙ ሀብት ያለን ስለሆነ በጣም በጣም ደስ የሚል ነው። ደስ ብሎኛል። የፕሮጀክቶቹን በተመለከተ አሁን እንጦጦ ላይ የሰራነው ፕሮጀክት እኔ ተጠርቼ አቶ ሀብታሙ office ስለዚህ idea ሲነገረኝ በጥሬው እንዳለ ነው የተቀበልኩት። ምክንያቱም ብዙ አመት ስመኘው የነበረው ኢትዮጵያ ብዙ ሀብት እንዳላት እያወቅኩኝ ግን ስላልተሰራ ብቻ ወደኋላ ስለቀረን ስለገባኝ የወሳቸውን ፊት ለፊት ያሉ በሚቀጥለው ቀን መጀመር እችላለሁ። Concept ኡን አብረን develop አድርገን ከእሳቸው ጋር የነበረ concept ነበረ። ከዛ መሻሻል የነበረበትን አሻሽለን እዚህ ደረጃ ላይ እንዲደርስ ያደረግነው አንደኛ የተሰጠው timeline በጣም ጠንካራ በመሆኑ፣ ሁለተኛ እነዚህ የፕሮጀክት ማናጀሮቻችን ሌላ በጣም ትልቅ የራሳቸው መስሪያ ቤት ኖሯቸው እንደገና ደግሞ ከኛ እኩል 6 o'clock እዛ መጥተው እንደገና ማታ ደግሞ ተመልሰው መጥተው ፕሮጀክቱን check ስለሚያደርጉት፣ ጠቅላይ ሚኒስትሩ በየጊዜው እየመጡ ይሄን ፕሮጀክት check ስለሚያደርጉት፣ የመንፈስ ጠንካራነት ኖረን ይሄን ፕሮጀክት በተባለው ሰዓት ለመጨረስ ችለናል። እንደተባለው እምነት ያስፈልግ ነበረ። መጠራጠር ስላልነበረ ነው ይሄ ሁሉ ስራ ሊሰራ የቻለው። ፕሮጀክቱን ሲያቀርቡልን ካርታ የጠየቀ ሰው እኔ አላቅም። ስንት አመት ነው ኮንትራት የምትሰጡኝ ሰው ብሎ የጠየቀ ሰው አላቅም። ስራውን መቼ እንጀምርና እንዴት እንጨርስ ነበረ ክርክራችን ሁል ጊዜ።
እንጂ ከዛ ውጭ አልነበረም። ምክንያቱም ለሀገራችን የቱሪዝም እድገት በቀናነት ልንሰራና የሰራን ሰዎችም ስለነበርን ነው። አሁንም እንሰራለን እና በጣም ትልቅ እድል ነበር ለእኛ የተሰጠን። ሀገራችንን map ላይ ማውጣት ነበር አላማችን። እየወጣች ነው። አሁን ደግሞ ቀጣዮቹ ፕሮጀክቶች በጣም ተስፋ ሰጪና ኢትዮጵያን ቱሪዝም በትልቁ ያሳድጋሉ ብዬ አምናለሁ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ አቶ ታዲዮስ። ለሚቀጥሉ
መጀመሪያ በተለይ እዚህ የዩኒቲ ፓርክ ከመሰራቱ በፊትም እድሉን አግኝቼ አይቻለሁ። ክቡር ጠቅላይ ሚኒስቴራችን ከመጡ በኋላ አንድ ወር ሳይሞላቸው ነው እንድናይ ያደረጉትና ገብተን አይተናል ምን እንደነበረ። አሁን ደግሞ በለውጡ የመጣው ምን ሆኖ ያለበት ደረጃ ሳይ በጣም ደስ ብሎኛል። ይሄ ምንድን ነው የሚያሳየው? ፕሮጀክት ሲባል ቃሉ የእንግሊዝኛ ቃል ስለሆነ ብዙ ጊዜ ፕሮጀክትን የሚያስተባብር፣ ይህ እንዲህ አይነት ስራ የሚሰራ ነጮች ናቸው የሚል ውስጣችን ነው የነበረው ከዚህ በፊት የነበረው። አሁን ግን በጣም በትልቁ ኢትዮጵያ ያላትን አቅም፣ ኢንቨስትመንት ስንል በሰፊው ስናስብ በገንዘብ ብቻ ነው የምናስበው። ያ ብቻ ሳይሆን ግን ጉልበትም እውቀትም ሀብትም አስተባብሮ በትስስር ፈጥሮ ሀገርን ማሳደግ እንደሚቻል እኔ በጣም በእኛ ልጆች የተሰራ፣ ከህዳሴ ግድብ ቀጥሎ ያለው ፕሮጀክት የእኛነትን ስሜት የሚሰጥ ፕሮጀክት በመሆኑ በዚህ ላይ በመድረሴ እኔ በጣም እድለኛ ነኝ እላለሁ። ለቀጣይ ትውልድም ትልቅ ተስፋ ይሰጣል ብዬ አስባለሁ። ትልቅ አስተሳሰቡን የሚለውጥና በእኛው ሁሉም ነገር ይቻላል የሚል መንፈስ የሚሰጥ ስለሆነ እኔ በጣም ደስተኛ ነኝ። በዚህ ላይ ክቡር ጠቅላይ ሚኒስቴራችንን በጣም ነው የማመሰግነው፣ በጣም ነው የሚያደንቀው። በዚህ ላይ በዚህ leadership ውስጥ መሆኔ ራሱ በጣም እድለኛ ነኝ ብዬ ነው የምወስደው። ከዛ አልፎ እንግዲህ ያው ኢኮኖሚ ጠቀሜታውን ዶክተር ኢዮብ በደንብ አስረድቷል። እዛ ውስጥ ብዙ መግባት አልፈልግም። ከዘላቂ ልማት ግቦች ጋርም ተያይዞ ከኢኮኖሚ ጋር ያለው ፋይዳዎቹ በተለይ ከቱሪዝም አንጻር ስታይ በጣም በትልቁ የስራ እድልንም ይፈጥራል፣ የውጭ ምንዛሬም ያሳድጋል፣ የሀገሪቱ ገቢንም ያሳድጋል። GDP ውን ከማሳደግ አንጻር ትልቅ አስተዋጽኦ አለው ተብሎ ነው የሚታሰብ ቱሪዝም። ስለዚህ እውነተኛ ቱሪዝም በማየታችን በጣም ደስተኛ ነኝ። እኛ በታሪክ አጋጣሚ ያሉትን ቱሪዝም ነው ስንሸጥ የቆየን። አሁን ግን ያለን ተፈጥሮ አሟጠን ሰብስበን አቅምን በአንድ ላይ አስተሳስረን ትልቅ ኢንቨስትመንት በማምጣት ይህንን በመስራታችን በጣም ኩራት ነው የሚሰማን እንደ ሀገር የሚል ነው ያለኝ። እንደ ቱሪዝም ግን አሁን የተሰሩ ፕሮጀክቶች ይሄኛው አሁን የአዲስ አበባ የሸገሩ ወደ ሀገር ማደጉ ራሱ ፍትሐዊ ተጠቃሚነትን በሀገሪቱ ደረጃ የተመጣጠነ እድገት እንዲኖር ከማድረግ አንጻርም ትልቅ ፋይዳ ስላለው ይህንን አጠናክሮ ለመስራት ትልቅ ምሳሌ የሚሆንና ትልቅ ትምህርት የሚሆን እድል የሚሰጥ ፕሮጀክት ነውና እንደ ባህልና ቱሪዝም ያው already ይሄኛውን እንዴት መሸጥ አለብን፣ እንዴት ማስተዋወቅ አለብን የሚል በተለይ ደግሞ የህዝቦችን ከዓለም ሀገራት ጋር ኢኮኖሚ ትስስርን ከመፍጠር አንጻር፣ ከህዝቦች እርስ በርስ ግንኙነትን ከማጠናከር አንጻር፣ ከሀገር ውስጥ ቱሪዝም ጋር አስተሳስረን እንዴት መሸጥ አለብን፣ እንዴት የገጽታ ግንባታ ላይ መስራት አለብን የሚል ትልቅ የቤት ስራ የሚኖር ሆኖ ይህንን በጋራ በተጀመረው መልኩ በተለይ ከግል ባለሀብቱ ጋር በመተሳሰር የሚሰራ ስራ እንድንሰራና ከዚህ በላይ ደግሞ ውጤቱን የምናይበት ሁኔታዎችን ከመፍጠር አንጻር ትልቅ አስተዋጽኦ ያበረክታል ብዬ ነው የሚያስበው። እኔ ምናልባት እንደ ጥያቄ ማንሳት የፈለግኩት ለ team ኡ፣ አንደኛ team ኡ በጣም በተናበበ መልኩ ስራውን እየሰራ እንደሆነ ነው የተገለጸውና በጣም ትልቅ challenge ነው ብላችሁ የምታስቡት ነገር በዚህ ፕሮጀክት ላይ፣ አንዳንድ ጊዜ ሀሳብ የመጋጨት ሁኔታዎችም ሊኖሩ ስለሚችሉ፣ አዲስ ፕሮጀክት ነው፣ ከዚህ በፊትም ያልተለመደ ነው። ጀምሮ የመጨረስ በተለይ ወደ የማንጠልጠል ሳይሆን ጀምሮ የመጨረስ ስራ የተሰራ ስለሆነ በዛ መሀል ትልቅ challenge ብሎ የሚያስቡት ካለ ዶክተር አብርሃምን ለመጠየቅ ነው። አመሰግናለሁ።
ስሜ ሉልሰገድ መሰለ እባላለሁ። የኢትዮጵያ ሆቴል Professional Association ፕሬዚዳንት ነኝ። እንደገና ደግሞ የቱሊፕ ኢን ሆቴል ዋና ስራ አስኪያጅ። እኔ ከዚህ ሀገር የመጣሁት 5 ዓመት ሆኖኛል። እንግዲህ መጀመሪያ ጊዜ የመጣሁት 2014 ዓመተ ምህረት ነው። የኢትዮጵያን hotel classifications consultant ሆኜ በቀድሞ ጠቅላይ ሚኒስትራችን በአቶ ኃይለማርያም ደሳለኝ እንዲሁም ደግሞ የቱሪዝም ሚኒስትራችን የነበሩት አምባሳደር አሚን አብዱልቃድር እና ለንደን በሚገኘው የእንግሊዝ ኤምባሲ በመነጋገር ተጋብዤ ነው የገባሁት። ከዛ ጀምሮ አገሬ አለሁኝ። አገሬን ወድጄ ፈቅጄ እያገለገልኩ ነው ያለሁት። በዚህ በተለያዩ ቦርድ ውስጥም በቱሪዝም ላይ አለሁበት፣ አገለግላለሁ። በጣም ደስ ብሎኛል ዛሬ በእውነት። እኔም የስራ ልምዴ ኬንያ ላይ ሰርቻለሁ በቱሪዝም እና በሆቴል በስራ አስኪያጅነት በናይሮቢ፣ ሞምባሳ ላይም ሰርቻለሁ፣ እንግሊዝ ሀገርም። እና ይህን ስመኘውና ሳስበው የነበረ ነው። የዛሬ 18 ዓመት ናይሮቢ ላይ የማየው ነገር ነበረ። ይሄ ነገር የተለያዩ ልጆች ላይ የማየው፣ ዛሬ ግን እንደዚህ ሀሳብ ተወልዶ ሳየው በእውነት እጅግ በጣም ደስ ብሎኛል። ግን አሁን እኔ ሰዓትም ስለሌለ አጠር አድርጌ የምናገረው ማሰብ ያለብን ምንድን ነው? በመጀመሪያ ደረጃ ሀሳቡን የወለዱትን ጠቅላይ ሚኒስትራችን እጅግ በጣም አመሰግናቸዋለሁ። ለኢትዮጵያ የተሰጡ ትልቅ gift ናቸው። ይህን ሰጥተውናል። ከዚህ በኋላ ምንድን ነው የምናደርገው? ይህን ፓርክ እንዴት ነው የሚመራው? በማን ነው የሚመራው? ይሄ ፓርክ ማለት ቱሪዝም management ማለት ልጅ ማለት ነው። ታጠጣዋለህ፣ ትጠብቀዋለህ፣ ይሄዳል። ስለዚህ በውስጡ ያሉ ብዙ ነገሮች አሉ። ካሉት ነገሮች ውስጥ የቱሪዝም management ይጠይቃል፣ hospitality management ይጠይቃል፣ waste management ይጠይቃል። እዛ ውስጥ ደግሞ customer service management ይጠይቃል። ይሄ በእውነት ልዩ ክትትል ይፈልግ። ምክንያቱም ብዙ ቱሪስቶች ይጎርፋሉ። ሲጎርፉ ትችት ነው የሚጽፉት። በ TripAdvisor ላይ፣ በ Google Business ላይ ይጽፋሉ። ሲጽፉ ገብቶ ሁሉ መልስ የሚመልሰው የተደራጀ ሰው ያስፈልገናል። ይህን ስናደርግ ቱሪዝም እያደገ ነው የሚሄደው። እና ይህን እኔ የምለው ምንድነው፣ በጣም international experience ያለው ሰው ይህንን በኃላፊነት የሚመደብ ሰው መሆን አለበት። ምክንያቱም ጠቅላይ ሚኒስትር ሰጥተዋል። ለኢትዮጵያ ትልቅ gift ነው የተሰጡት። የሚመራው ሰው በሹመት ሳይሆን ይህን ባለሙያ ነው መያዝ ያለበት ብዬ ነው የማስበው። ምክንያቱም ይሄ South Africa ብንማር፣ ከናይሮቢ ከኬንያዎች ብንማር በእንደዚህ አይነት መልኩ ነው የሚሰሩት። ይሄን ወደዚህ አቅጣጫ ቢሄድ እና ቢታሰብበት ነው። ምክንያቱም ትልቅ ትልቅ ቱሪዝም ኢትዮጵያ ሀገራችን አሁን እኛ የሚመጣው እንግዳ 3 ቀን ነው የሚቆየው። በፊት የሚሄደው የት ነው? 2000 አበሻ ነው ማታ ይዘን የምንሄደው። አፍሪካ ዩኒየን ይመጣሉ፣ 2000 አበሻ በቃ ይሄ ነው። አሁን ግን የምናሳይበት የምንኮራበት አለን። ይሄ ፓርክ ከ2 ከ3 ቀን ሲመጣ ወደ 7 ቀን ይሄዳል ማለት ነው። ሆቴሎች በዚህ ጊዜ ምንድነው ገቢ ያገኛሉ ማለት ነው። ስለዚህ አሁን ብዙ ሆቴሎች እንፈልጋለን። እኔ አሁን 14,000 አልጋ ነው ያለን እዚህ አዲስ አበባ ውስጥ፣ ገና ወደ 20,000 አልጋ ነው የምንፈልገው። ይፈለጋል። ኢትዮጵያ ቀጣዩ ጊዜ በእውነት እኔ የሚገርመኝ ነገር ጠቅላይ ሚኒስትሩ ከእንትን ጋር ከ visionary በመሆናቸው ነው፣ እይታ ጋር ነው። ዋናው የኢትዮጵያ የእድገት ትንሳኤ የሚሆነው የቱሪዝም መነሳት ነው እንድነግራችሁ እፈልጋለሁ። ምክንያቱም ቱሪዝም ኢትዮጵያ በትልቅ እድገት መጥቃ የምትታይበት በኢትዮጵያ በቅርቡ በዚህ 2 ዓመት ውስጥ የምንንደረደርበት ወቅት ነው እና ይሄ ትኩረት ተሰጥቶት ቱሪዝሙ በመስራቱ እጅግ በጣም ደስ ይለኛል። በዚህ አጋጣሚ የኢትዮጵያ ሆቴሎች ባለሙያዎች ማህበር እኛም ባለሙያዎቹ ለእርዳታ በመስጠት በሙያ በእውቀት በመስጠት ዝግጁ ነን። ሌላው ደግሞ ምንድነው ሌላ ኢትዮ ቱሪዝም አለ። ኢትዮ ቱሪዝም የሀገራችን ኢትዮ ቱሪዝም ነው። በአሁን ቱሪዝም ኢትዮጵያ፣ sorry፣ ትልቅ ስራዎችን እየሰራ ነው። እኔ አሁን የ professional body ውስጥ አለሁበት። በዛ ውስጥ ኢትዮጵያን የሚያስተዋውቁ ቪዲዮዎች ይላካሉ ከቱሪዝም ኢትዮጵያ። በጣም በጣም ትልቅ ነገር እየተሰራ ነው ያለው። ኢትዮጵያ እንዴት ነው የምናስተዋውቃት? የኢትዮጵያ አየር መንገድ ቱሪዝም ኢትዮጵያን ያስተዋውቃል። ኢትዮ ቱሪዝም ቱሪዝም ኢትዮጵያን ያስተዋውቃል። Ministry of Tourism Culture ቱሪዝም ኢትዮጵያን ያስተዋውቃል። እንዲህ እያለ ይሄዳል። ነገር ግን አንድ የወጥ marketing strategy የለንም። አንድ ወጥ የሆነ፣ አንድ ወጥ የራሳችን የኢትዮጵያ የኛ ነው የምንለው ስትራቴጂ የለንም። የተበታተነ ስትራቴጂ ነው ያለን። ስለዚህ ምንድነው ቱሪዝም ኢትዮጵያ ኃላፊነቱ ተሰጥቶት እሱ የሚያመጣውን ቪዲዮ ቀርጸን እኛ ለህዝብ እንልቀቀው። አንድ ወጥ ይሁን፣ የተዘበራረቀ አይሁን፣ centralized ይሁን። ይህን ካደረግን ለውጥ ይመጣል። ምክንያቱም የሚሄደው የሚላከው ቪዲዮ ሳንሱር መደረግ አለበት። ስለዚህ ይህንን ነገር በሙሉ ኃላፊነቱን ለቱሪዝም ኢትዮጵያ ብንሰጠውና ነገሮችን አሁን የፓርኩ ማስተዋወቅ፣ በቪዲዮ የሚወጣውን ነገር በዓለም ላይ ማስተዋወቅ እስቲ እንስጠው። ሆቴሎችም የተለያየ ነገር ይኸውላችሁ የተለያየ ነገር ስለ ኢትዮጵያ እንትን እያሳወቁ ነው ያሉት። የተለያየ ቪዲዮ ግን centralized የሆነ አንድ ወጥ የሆነ ይሰጥና አገራችን ኢትዮጵያ እናስተዋውቅ። ኬንያኖች እንዲህ ነው የሚያስተዋውቁት፣ በዚህ መልኩ ነው እያስተዋወቁ ያሉት እና ይሄ ነው። ሌላው ደግሞ ምንድነው ቱሪዝም ኢትዮጵያ አሁንም እዚህ ላይ እንትን እናገራለሁ። እሺ አሳጥራለሁ። ሌላው ገቢ የምናገኝበት ነው። አሁን ምናልባት እኔ እዚህ ላይ ባላነሳው ልቶ ምናልባት ለዶክተር ኢዮብ እነግረዋለሁ በግሌ፣ አንድ ገቢ የምናገኝበት ነገር አለ፣ እሱን አሳጥረዋለሁ። ሌላው ይህን ስናነሳ እነዚህ አሁን ይህን የሚተኩ ወጣቶች ተማሪዎች ያስፈልጉናል። ይሄ ትልቅ ስራ ነው። ቱሪዝም የስራ እድል ፈጠራ ነው። የመጨረሻው point የምናገረው ምንድን ነው? የመንግስት 50 ዓመት የሞላው CTTI የሚባል ትምህርት ቤት አለ። ሆቴል ቱሪዝም ማሰልጠኛ ኢንስቲትዩት። ይሄ ኢንስቲትዩት በዲግሪ ደረጃ በማስተርስ ደረጃ ማምረት ያልቻለን አለ። መንግስት ገንዘብ ይመድብለታል። እንደውም አሁን እንደምሰማው ከሆነ እዛ ውስጥ ቦርዱ ስላለሁበት ነው። ደብዳቤ ተጽፏል። ጠቅላይ ሚኒስትር ቢሮ ገብቷል። ወደ ዲግሪ ወደ ማስተርስ ደረጃ እንዲል አስተማሪዎችም አሉን። ግን ደብዳቤ እስካሁን ድረስ ገብቶ አልተለወጠም። ይህን እየሰራን፣ ቱሪዝምን እየሰራን፣ በክልል ላይ እየሰራን፣ ከስር ደግሞ የምናመርታቸው ወጣቶች አሁን ማዘጋጀት አለብን። ስለዚህ ይህን CTTI ን በ masters level በዲግሪ ደረጃ level እንዲያስመርቅ ወይም እንዲከፍት ዩኒቨርሲቲ እንዲፈቅድ ቢፈቀድ የሚል ነው። አመሰግናለሁ።
አድማሱ እባላለሁ። የመጣሁት የኢትዮጵያ አስጎብኚዎች ማህበርን በመወከል ነው። በመጀመሪያ ያው ለሁላችሁም ምስጋና አቀርባለሁ። ድሮ ብቻችንን እንጮህ ነበረ። እኔ ወደ ቱሪዝም የገባሁት በ1986 ነው። Almost 26 ዓመት ሆኖኛል። ትምህርት ቤትም ከፍቼ ባለሙያዎችን አፍርቻለሁ በዚህ ሴክተር ላይ። እና ዛሬ ግን እናንተ አብራችሁን ስለቆማችሁ፣ እንደገና እነዚህ የምናያቸው አዳዲስ product ኦች ስላገኘን፣ አዳዲስ እንግዶች ሳይሆን የድሮ ኢትዮጵያን የሚያውቁ ሁሉ እንደገና መቼ ነው የምንመጣው፣ አይ ካንት ዌይት እያሉ ነው ያሉት አሁን ባለው ሁኔታና ትልቅ ደስ የሚል ነገር ነው ያለው። ዞሮ ዞሮ ግን እንደሚገባው ከቱሪዝማችን አልተጠቀምንም። ለምንድን ነው የሚባል ነገር ይነሳል። አንደኛ ያው የምናወራው ብዙ ጊዜ ለራሳችን ነው። Talking to ourselves። ዓለም በደንብ አላወቀንም። Promotion ኣችን ጥሩ አይደለም ማለት ነው። ደረጃውን የጠበቀ አይደለም፣ ፋይናንስ አይደለም በደንብ። ግን ቱሪዝም ገቢ ያስገኛል። እዚህ ሲመጣ ግን disintegrate ስለሚሆን፣ ስለሚበተን፣ ስለሚዋጥ ለሁሉም እኛ ነን የምንሰጠው አምጥተን። ስለዚህ ያ subside አድርጎታል። ሌላው እኔ በበኩሌ ጥያቄ የማነሳው የፖሊሲ ችግር አለበት። ፖሊሲው ደካማ ነው፣ potent አይደለም። ያለው ፖሊሲ ራሱ ደግሞ revise መደረግ አለበት። አገላብጦ ደግሞ የሚያየው ሰው የለውም። እና ፖሊሲያችን ላይ ለምሳሌ ፖሊሲው ነው ለ planning ኡ የሚጠቅመው፣ ምን ያህል እስኪ ወደፊት ያስኬዳችኋል የሚለውን እዩበትና ለምሳሌ እዛ ውስጥ taxation policy የ tax rate ኡ የ tax type ኡ identified አይደለም። ቱሪዝም የቱ ጋር categorize እንደሚሆን አያሳይም። ይህን እንደ ጥያቄም ነው ለፋይናንስ ሚኒስትሩ የማቀርበው። ሌላው እሳቸውም አሁን አንስተውታል፣ academic policy መጠቀስ ነበረበት። ሴክተሩን ለማሳደግ academic policy እዛ ውስጥ አይታይም። እንዴት ነው የሚሄደው? ሌላው minimum wage policy ነው። የትም ቦታ ላይ ዛሬ community ው ይጠቀም ይባላል። በቀን እስከ 3000 ብር ዝም ብሎ አንድ ሰው ተነስቶ ይጠይቃል። 4000 ብር ክፈሉ፣ 5000 ብር ክፈሉ። There is no rate። እና እንደዚህ አይነት ነገሮች ነገ ኦፕሬሽን ላይ ሲወርዱ ስለሚያስቸግሩ፣ ቱሪዝም ደግሞ it's multidisciplinary complex industry ነው። ሁላችንንም ያገባናል። እንዲያውም የ sector ኦች prime minister ነው እኔ እንደማየው፣ እንደ አንድ ሴክተር ብቻም አይደለም። እና ከዚህ አንጻር ፖሊሲው revision ይፈልጋል። Debate አድርገንበታል፣ ግን ሲወጣ include አድርጎ አልወጣም የእኛን ሀሳብ። I don't know why። ያኔም ተገስጸንበታል። እኔ ግን ዛሬም I object that one። ሌላው leadership ነው። እንዳልኩት የ sector ኦች prime minister ነው እስካልኳችሁ።
አንድ ደቂቃ አሎት።
Thank you። እሺ። እና leadership ኡ ላይ በጣም it's not title friendly, it's profession friendly። ስለዚህ እዚህ ጋ መታየት ያለበት ነገር ነው። Control ይፈልጋል። Managed ካልሆነ disaster ይዞብን ይመጣል። ሌላው አቶ ኃይለማርያም አሁን ተመልሰው መጥተዋል። እሳቸውን ላመሰግን እወዳለሁ። ይህንን sector lead ማድረግ ያለበት እንደዚህ በ prime minister level ነው ሁልጊዜ ቱሪዝም ቦርዱን እና export sector ነው ብሎ ተናግረዋል እሳቸው። የፖሊሲው አራተኛ ገጽ ላይም ይሄ ቁጭ ብሏል። ግን export sector ሆኖ legally መሬት ላይ አልወረደም። Why? ስለዚህ priority የሚሰጣቸውን ነገሮች እያስቀመጥን ካልሄድን አይሆንም። ከዛው ደግሞ export sector ሆኖ foreign currency እያመጣ import sector ም እየሆነ ነው። ለምን? There is a big leakage። ይህንን control ማድረግ የመንግስት ኃላፊነት ነው። እኛ አቅጣጫ ነው እንጂ የምናሳየው control የማድረግ መብት የለንም። ከዛ ባሻገር አሁን በሚሰሩት ፕሮጀክቶች ላይ sustainability is the new normal። Sustainability አሁን ዓለም በሙሉ environment friendly፣ community friendly የሚባለው ቱሪዝም ነው የሚጎበኙት። አሁንም አዲስ ነገር ከዚህ ፕላን ውጭ ብንሰራ ስለማንጠቀምበት sustainability is very important። እንጦጦ ላይም ሌላም ቦታ ላይ በምትሰሩት plastic free zone ቢደረግ፣ ፕላስቲክ ባይገባ፣ ሰዎች የራሳቸው ኮዳ ይዘው ሄደው ውሃ ከዛ ቢወስዱ ወይ crushing industry ካልተፈጠረ waste ኣችንን የት ነው የምንወስደው? ለሚቀጥለው generation ምንድን ነው የምናፍራው የሚለው ነገር በጣም ወሳኝ ስለሆነ ይሄ መታየት አለበት።
እሺ፣ እዚች ሀሳብ ላይ ላስቆሞትና ወደሚቀጥለው አመሰግናለሁ።
Thank you፣ አመሰግናለሁ።
ስንታየው ደምሴ እባላለሁኝ። Practicing civil መሀንዲስ ነኝ። የተጠራሁት በግል ነው። አስተያየት ለመስጠት ነው። በመጀመሪያ በእውነት እዚህ መድረክ ላይ በዚህ ፕሮጀክት ላይ የተሳተፋችሁ ሰዎች ያላችሁን experience ራሱ ስትናገሩ መስማት በጣም inspiring ነው እና በጣም ደስ የሚል ነገር ነው። እንኳንም ተሳካላችሁ። እኔ አስተያየት ልሰጥበት የምፈልገው ነገር እነዚህ ፕሮጀክቶች ፋይዳ ምንድን ነው ወይንም ሊሆን የሚገባው ፋይዳ ምንድን ነው የሚለው ላይ ነው። የእነዚህ ፕሮጀክቶች እንደምረዳው reference ናቸው። Reference ከሁለት aspect አንጻር፣ አንደኛ ከ project implementation አንጻርና ከ end product quality አንጻር reference ናቸው ብዬ ነው የምወስደው። ከቱሪዝም aspect ያለውን ብዙ ስለተባለበት፣ እንደዚሁም ከ project delivery ጋር ብዙ ከመድረክም ብዙ ገለጻ ስለሰጣችሁበት እሱ ላይ ማለት አልፈልግም። ግን ከ product quality፣ ከ end product quality አንጻር እነዚህ ፕሮጀክቶች ለፕሮጀክት ብቻ ሳይሆን ለአጠቃላይ ለሌሎችም ሴክተሮች reference መሆን አለባቸው ወይንም ፋይዳቸው ያ ነው መሆን የሚገባው ብዬ አስባለሁ። World class ፕሮጀክቶች ናቸው። እንደምናየውም እንደተገለጸልንም በ world ከ thinking ጀምሮ world class ፕሮጀክቶች ናቸው። ይሄ የ end product quality ነገ በምንሰራቸው መንገዶች፣ በምንሰራቸው ድልድዮች፣ በምንሰራቸው የጋራ መኖሪያ ህንፃዎች ላይ reference ሆኖ set ከተደረገ እነዚህን የሚመሩ የሴክተር መስሪያ ቤቶች፣ የሚኒስትሪ መስሪያ ቤቶች የሚጠብቁት end product quality ይሄ ከሆነ የእነዚህ ፕሮጀክት ፋይዳ አሻራነቱም ትልቅ ነው የሚሆነው። Not only ከዚህ ከፕሮጀክት አንጻር ብቻ፣ ከግብርና ምርቶቻችንም አንጻር ነገ ኤክስፖርት የሚደረጉ፣ for that matter ለአገር ውስጥ ገበያም የሚቀርቡ የግብርና ውጤቶች quality በየወደቡ የጥራት ጥያቄ ተነስቶባቸው ኤክስፖርት በተደረጉበት ሀገር ላይ የሚወገዱ ሳይሆን ኤክስፖርት በተደረጉበት ሀገር ላይ shelf ላይ የሰዓታት እድሜ የሚኖራቸው የእርሻ ውጤቶች፣ የኢንዱስትሪ ውጤቶች reference set ማድረግ ከቻለ and ultimately ሴክተር መስሪያ ቤቶችን የሚመሩ፣ ሚኒስቴር መስሪያ ቤቶችን የሚመሩ አመራሮችና እነዚህ መስሪያ ቤቶች ለዘመናት ከድህነት ጋር የተሳሰረውን የገበሬውን ሕይወት የማይቀበሉ፣ ለመጠነኛ የአየር ንብረት ለውጥ፣ ለ weather change ተጋላጭ የሆነውን የገበሬ ሕይወት refuse የሚያደርጉ አመራሮችንና ሴክተር መስሪያ ቤቶችን መፍጠር ከቻለ፣ ይሄ ስታንዳርዳችን ከሆነ፣ የኢትዮጵያ ልክ ተብሎ የተነገረው ይሄ ስታንዳርዳችን ከሆነ እነዚህ ፕሮጀክቶች ትልቅ ፋይዳ ይኖራቸዋል ብዬ አስባለሁ። I hope ጠቅላይ ሚኒስትሩም ካቢኔያቸውን፣ ሚኒስቴር መስሪያ ቤቶችም አመራሮች ደግሞ ዘርፎቻቸውን በዚህ ስታንዳርድ ለነገዋ ኢትዮጵያ መምራትና ማዘጋጀት ከቻሉ ትልቅ ፋይዳ ያላቸው ነው የሚሆነው። አመሰግናለሁ።
እናመሰግናለን።
እባላለሁ። የሆቴሎች Market Association ፕሬዚዳንት ነኝ። Hotel Market Association የምስራቅ አፍሪካን ሆቴሎችን ኔትወርክ ለማድረግ እስከ ታንዛኒያ ድረስ መስራት የሚፈልግ association ነው። የሄድንባቸውን በርካታ ስራዎች አሉ። በመጀመሪያ ማመስገን የምፈልገው በዚህ ፕሮጀክት ላይ የተሳተፋችሁትን ሁላችሁንም፣ በተለይ ኢትዮጵያዊ ስነ ጥበብ የታየበት ትልቅ ዘርፍ በእውነት ፋና ወጊ የሆነ ነው። ሌሎች ክልሎችም ያው ቀደም ብዬም አስባቸው የነበሩ ሌሎች ክልሎችም ላይ ምነው እንደዚህ ባማሩ፣ ይሄ የሚያምረው ፕሮጀክት ላይ እዛ apply በተደረገ ብለን ገና አስበንም ሳንጨርስ ነው ሌሎች ፕሮጀክት ላይ የ implement ይደረጋል የሚለውን ነገር የሰማነው። ባለሀብቶቹንም ማመስገን እፈልጋለሁ። እዛ ቦታ ላይ የተሳተፋችሁትን በሙሉ ሁላችሁንም። ኢትዮጵያ ውስጥ በሚመጡ ጊዜ ምን እናሳያለን እያልን እንጨነቅ ነበር። ምክንያቱም የተለያየ ቦታ ላይ ኮንፈረንስ እንሄዳለን።
ያን ኮንፈረንሶች ወደ ኢትዮጵያ ማምጣት እንፈልጋለን። በሂደት ምንድን ነው የምናሳያቸው፣ እንዴት ነው የምናቆያቸው የሚለው በጣም ያሳስበን ነበርና ምስጋና ያው ለሰራችሁት ሁሉ፣ እዚህ team ውስጥ ለተሳተፋችሁት ሁሉ ይሁንና እስከ ታች ቀን ሰራተኞች ድረስ ለእነሱም ባሉበት ምስጋና ማቅረብ ፈልጋለሁ። ከዛ ባሻገር ከአንድ association ጋር እኛም ያሰብነው አለ። ምንድን ነው? Chef association ይባላል። የሚመጡትን ቱሪስቶች ያው እንጀራ እንዲጋግሩ፣ ወጥ እንዲሰሩ፣ ራሳቸው participate አድርገው እዛ event ላይ እንዲገቡበት እንፈልጋለን። ከዛ ጎን ለጎን እዚሁ ፓርክ ላይ ሳይሆን በቅርስነት የተቀመጡ ቤቶች አሉ፣ ተዘግተው የተቀመጡ ቤቶች አሉ። ታድሰው ለሕዝብ ይፋ መሆን ያለባቸው በርካታ አዲስ አበባ ላይ ብቻ ቤቶች አሉ። በነገራችን ላይ አዲስ አበባ የፎቅ ቁንጣን የያዛት ከተማ ሆናለች። Traffic jam አለ። አሁን ስንመጣም ስንነዳም አይታችኋል እንዴት በጣም very jam ነው። ከዛ ተላቀን እንደዚህ አይነት ፓርኮች ደግሞ እንፈልጋለን። የሆነ አይናችን የሚያርፍበት ቦታ፣ አንዳንድ ጊዜም እኮ መንዳት ሰልችቶን የት እንሂድ የምንልበትን ቦታ ነበረን። ረጅም ስብሰባዎች አሳልፈን ስንወጣ
አንድ ደቂቃ ነው ያለ።
ንጹህ አየር መቀበል የምንፈልግበት ቦታ ነበረና ያንንም መስራት እንፈልጋለን። እንግዲህ የሚመለከታቸው አካሎች በጋራ እኛ ለመስራት ዝግጁ ነን ለማለት ነው እና በዋናነት ምስጋና ለማቅረብ ነው እድሉን የወሰድኩት። እግዜር ይስጥልኝ።
የኢትዮጵያ አስጎብኚ ድርጅቶች ማህበር ነው። ያው ብዙዎቹ ነገሮች ተብለዋል ስለ ፕሮጀክቶቹ። ግን እኔና ጓደኞቼ ዶክመንተሪውን ካየን በኋላ ስንል የነበርነውን አካፍያችሁ ብጀምር፣ ታሪክ ነው የተሰራው በእነዚህ ፕሮጀክቶች። የአዲስ አበባን እድሜ እናስበው። አዲስ አበባ ከተመሰረተች ጀምሮ የተሰሩ ቤተ መንግስቶች፣ ሌሎች ነገሮች አሉ። እኛ ሀገር ቤተ መንግስት እንኳን እንጎበኛለን ብለን አስበን አናውቅም። እንደውም ወቅት አረጉ እንደሆነ በዚህ አካባቢ ያለፋችሁ ሰዎች ተሻገር ነው የሚባለው። በዚህ በቤተ መንግስቱ በአጥሩ በኩል ማለፍ አይቻልም። አሁን ገብተን እየጎበኘ ነው ወይም እንድንጎበኘው ተዘጋጅቷል። ይሄ አንድ ታሪክ ነው። ሌላው ይሄ ሁለተኛው የሸገር ፕሮጀክት በአካባቢ ምን ምን እንደሚመስል ይታወቃል። ብዙ በቴሌቪዥን ያዩ ሰዎች እውነት ይሄ ኢትዮጵያ ውስጥ ነው ብለዋል። ብዙ ሰዎች እንደዚህ አይነት አመለካከት ያሉ። ሶስተኛው እንጦጦም የምናውቀው አዲስ አበባ ስትመሰረት የነበረ አካባቢ ነው፣ ደን ነው። እዛ ስንሄድ እኔ ያው ቱሪዝም ውስጥ ነው የምሰራው፣ ለ view ብቻ ነው የምንሄደው እዛ ጋር ቆሞ አዲስ አበባን ለማሳየት። አሁንም በእኛ እድሜ እንደዚህ በሰፊው ፕሮጀክት ተቀርጾለት ተሰርቶ እዚህ ጋር ይደርሳል ብለን አላሰብንም እና ምንም ከዚህ በላይ ምንም ባትሰሩም እንደ team ኡን ማወቄ እኔ በግሌ ደስ ብሎኛል። ምክንያቱም ያው ጠቅላይ ሚኒስትሩ አሉ፣ እሳቸው ለእኛ አሁን በዚህ ጊዜ የተሰጡን ስጦታ ናቸው ብዬ ነው እኔ በግሌ የማስበው። ምክንያቱም ያው እንደዚህ ታሪክ ለመስራት ሁሉም ይታደለዋል ብለን አናስብም። አንደኛ ማሰብ አለበት፣ ሁለተኛ አጋጣሚውን ማግኘት አለበት። ስለዚህ ልናመሰግናችሁ ይገባል። አሁን ፕሮጀክቱን ከአዲስ አበባ ውጭ እየወሰዳችሁ ነው። የኢትዮጵያን አቅም ወይም potential ሁሉም ሰው ያውቃል። ምንም መደጋገም አያስፈልገውም። የተፈጥሮም የባህላዊም ሀብት አላት። አንድ ከቺካጎ የመጣ ጎብኚ ወይም እዚህ ቱሪስት ወደ ኢትዮጵያ ለማምጣት የሚያስብ ሰው ምን አለኝ? ኢትዮጵያ በአጭር ጊዜ ውስጥ ግብፅን ትበልጣለች አለ። ያንን ያለበት ምክንያት ኢትዮጵያ ሁለቱም ነገር ስላላት ነው፣ የባህላዊም የተፈጥሮም። ስለዚህ በዛ ምንም ጥርጥር ሊገባን አይገባም። አሁን መሬት ላይ ወርዶ መስራት ነው። ከአዲስ አበባም እየወጣ ነው ፕሮጀክቱ። ያው የተባሉት ቦታዎች አሉ፣ ጎርጎራ፣ ኮይሻ እና ወንጪ። ግን እኔ አንሰውብኛል ማለት አዲስ አበባ ላይ ሶስት ሰርታችሁ ወይም ተሰርቶ ለመላ ኢትዮጵያ ደግሞ ሶስት መሆኑ ምናልባት ስለመጨረስ አስባችሁ ሊሆን ይችላልና ዶክተር አብርሃም ሊሆን ይችላሉ። እንግዲህ ይሄን ስታቀድ ወይም ስትወስኑ ለምንድን ነው እነዚህን ሶስት ለምን ሆኑ ሶስቱን ብቻ መረጣችሁ? እኔ 20 ዓመት አካባቢ በዚህ ስራ ላይ ሰርቻለሁ። በጣም አቅም ያላቸው ቦታዎች ግን ያልተጠቀምንባቸው ወይም ምናልባትም የተውናቸው ቦታዎች አሉ። አንደኛው ሀረር ከተማ ነች። ሀረርን አቅሟን ሁላችሁም ታውቃላችሁ። ጅብ በእጅ ከሰው እጅ ምግብ የሚወስድበት ወይም የሚመገብበት ከተማ ካለ በዓለም ላይ እንግዲህ ሀረር ነች። ሀረር ግን ሀረርን የሚመጥን facility ዎች የላ ብታስቡበት late ካልሆነ አሁን እቅዳችሁ ላይ። ሁለተኛው ባሌ ነው። ባሌ እንደ ኬንያ፣ እንደ ታንዛኒያ እነዚህ big games አሁን ኮይሻ አካባቢ እንዳለው ባይኖርም በዓለም ላይ አንድ ሀገር ብቻ የሚገኙ እንስሳቶች ደግሞ ያሉበት ነው። ያው የቀበሮው እና እነዚህ ኒያላ የሚባሉትና በቀላሉም ደግሞ ይታያሉና ብዙ የሚያደክሙ አይደሉም። መሬት ላይ ያለ ሀብት ነው። እነዚህን ነገሮች እና በዚሁም አያይዤ አቶ ታዲዮስን ማመስገን እፈልጋለሁ። የእሳቸው ቱሪዝም ላይ invest ያደረጉት ይታወቃል። አንዱ ባህር ዳር እና ሌሎቹ፣ የባህር ዳር ዋናው ነው ለእኛ ከቱሪዝም አንጻር፣ ሌሎችም አሉ። ጅቡቲም እንዳደረጉ ሰምተናል። ስለዚህ እስካሁን ላደረጉት እያመሰገንን ያው በቱሪዝም ውስጥ ያሉት ሰዎች በተጨማሪ እነዚህንም አካባቢዎች ብታዩቸው ምን ይመስላችኋል? እና ያው ጥያቄ ማቅረብ ያለው አመሰግናለሁ።
አመሰግናለሁ። ፍትህ ወልደሰንበት እባላለሁ። ከኢትዮጵያ Hotels ፌዴሬሽን ፕሬዚደንት። ምስጋናና ሁለት ጥያቄዎች አሉኝ። አንዱ የመጀመሪያው ምስጋና እንግዲህ መሪዎች ወደ ቦታ ወደ position ሲመጡ ብዙ ጊዜ ያለውን አስጠብቀው የራሳቸውን ደግሞ አሻራ አስቀምጠው ነው የሚሄዱት። በዚህ ሂደቶች እስካሁን የነበሩ መሪዎች የየራሳቸውን አሻራዎች አስቀምጠው ሄደዋል። ከፕሬዚዳንት መንግስቱ ብንጀምር የሀገር መውደድን፣ ኢንዱስትሪውን ማምጣትና ሁሉን ሰው እኩል ለማድረግ ጥረቶች አድርገዋል። የየራሳቸው ስህተቶች ይኖራሉ። በጠቅላይ ሚኒስተር መለስ ዜናዊም ጊዜም ሀገራችን በዓለም አቀፍ influence እንድትፈጥር ኢንቨስትመንቶች እንዲመጡ ሆኗል ወደ ሀገር። በክቡር ጠቅላይ ሚኒስትር ኃይለማርያም ጊዜም ቱሪዝሙ transform እንዲያደርግ በሀገር መሪ ነው መመራት ያለበት የሚል፣ እንዲሁም ምሁራንን ደግሞ ወደ ሚኒስተርነትም በድፍረት ያመጡም መሪ ናቸው። አሁንም ደግሞ ዶክተር አብይ ደግሞ እነዚህን ነገሮች ሁሉ አድርጎ የኢትዮጵያን ቅድም እንደተባለው ልክ ለማስቀመጥ እየተሰራ ያለ ነው። እነዚህ ፕሮጀክቶችም የዚህ አንዱ ማሳያ ናቸው። እነዚህን ምስጋናዎች ካልክ በኋላ ጥያቄዎች ብዬ ማስበው ብዙ ጊዜ ብዙ እንዲህ አይነት የቱሪስት መዳረሻዎች አሉ፣ እንደሚታወቀው በዩኔስኮም የተመዘገቡ አሉን። እነዚህ የተመዘገቡት ግን ብዙ ጊዜ በፊት በአፈ ታሪክም በኦርቶዶክስ ቤተክርስቲያንም document እየተደረጉ በመጡ ታሪኮች ነው ያሉት። አሁን እነዚህ ሲሰሩ ስለ ወደፊት ትውልድ አሁንም በአፈ ታሪክ ነው የሚያልፉት ወይስ እንዴት ታሰቡ፣ እነማን ሰሯቸውና ለምንድን ነው expect የሚደረገው ከነዚህ ፕሮጀክቶች የሚል documents ተዘጋጅቷል ለወደፊቱ? ከዛ ውጪ እነዚህ ፕሮጀክቶች አዳዲስ ፕሮጀክቶች ናቸው፣ አዳዲስ የቱሪስት መዳረሻዎች ናቸው። ነገር ግን አሁን ወደ የነበሩን ብዙ የቱሪስት መዳረሻዎች አሉ። በዚሁ አጋጣሚ መንገድ ትራንስፖርት እንትንም አለ እዚሁ እሱ እዛ አሁን መዳረሻዎቹ ትልልቅ ሀብት ሆነው እያሉ መንገዶች የሌሉባቸው፣ መጸዳጃዎች የሌሉ አሉና እነዚህንስ ከማድረግ አንጻር ምን ታሳቢ ተደርጓል የሚል ነው። አመሰግናል።
የሰማናቸው ፕሮጀክቶች በሙሉ በጣም ደስ የሚሉ ናቸው። ስሜ ህይወት ተፈራ ይባላል። የጎልደን ቱሊፕ ስራ አስኪያጅና የአዲስ አበባ ሆቴል ባለቤቶች ማህበር ምክትል ሰብሳቢ ነኝ። መጀመሪያ ስለ ፕሮጀክቱ አንድ አስተያየት ከሰጠው በኋላ ከዛ በኋላ idea ደግሞ ለመስጠት ፈልጋለሁ። ፕሮጀክቶቹ እውነቱን ለመናገር በጣም ትምህርታዊ ናቸው። የሀገር ገጽታን በጣም ያሳደጉና በፊት ታጥረው የነበሩ ቦታዎችን ወይም ቆሽሸው የነበሩ ቦታዎችን በአጭር ጊዜ የቀየሩ ናቸው። የስራ እድልም ፈጥረዋል። ልማትም በጣም የታየበት ነገር ነው። የሰዎችንም የህዝቦችን ተነሳሽነት ፈጥረዋል። ፕሮጀክቱ ላይ ብቻ ሳይሆን በየቦታው፣ በየመስሪያ ቤቱ፣ በየግል ግለሰቡ ላይ ብዙ ተነሳሽነትን ፈጥረዋል። እንደገና ደግሞ አይንም ከፍተዋል ህዝቡ ላይ ማለት ነው። የአቅም ግንባታንም በጣም አሻሽሏል ብዬ አስባለሁ። እንደገና public ና private partnership ኡንም በጣም ያሳደገበትና የብዙ ሰው ተሳትፎ የታየበት ነው። In addition to that, the power of imagination የተባለው ነገር አለ ቅድም፣ እሱም በጣም powerful ነው። ምክንያቱም አንዳንድ ጊዜ ራሳችንን አንድ ቦታ ላይ limit እናደርግና ግን ብዙ ሀገርም አይተን እዛ ላይ እኛም መድረስ እንደምንችልና ያንን አንዴ ደግሞ እነዚህን ካየን በኋላ እኛም አገራችን ላይ ይሄንን ነገር ለማሳረፍ እንደምንችል ታይቶበታል። Of course ከዛ በኋላ ያለው benefit ምንም ጥርጥር የለውም። በ foreign exchange፣ በ forex generate ከማድረግ ጀምሮ እስከ length of stay አዲስ አበባ ላይ ያለውም ሆነ ለሀገሪቱ ያን ሁሉ ያሳድጋል ብዬ አስባለሁ። ፍቅር ደግሞ አሳይቷል። በጣም ፍቅር ያደገበትና ክብር ደግሞ የተባለው ነገር እኔም በጣም ደስ ብሎኛል። ምክንያቱም ፍቅርና ክብር በጣም important ነው የአንድ ሀገር አንድ ሀገር በሚያድግበት ጊዜ። ያንን ትንሽ ያጣንበትና ትንሽ lost የሆንበት period ነበር ብዬ አስባለሁ። እና ወደዛ ላይ ሁላችንም በልባችን ይሄ ነገር ስለተፈጠረ በጣም ደስ ብሎኛል። በፊት ምንድነው ስሙ government ትንሽ on the passive side ሆኖ private sector ኡ ነበረ በቃ የሚንቀሳቀሰው፣ ብዙ ስራ ሲሰራ የሚታየው and so forth and so on። አሁን ግን it seems like the situation has kind of reversed in the last 2 years። በ government side በአሁኑ leadership ብዙ ነገሮችን በስራ እየሰሩ ማሳየት እና እንቅስቃሴ አነሳሽነትን፣ ይቅርታ ስለ አማርኛ በጣም ይቅርታ፣ ያ ስለሆነ በጣም ደስ ብሎኛል። እኔም ላይ በግሌም ራሱ እንኳን በጣም ለውጥ ያየሁበት ሁኔታ ነው። Just አሁን suggest ለማድረግ ያህል የምፈልገው ነገር ምንድን ነው? ከዚህ በፊት የ tourist bus ነበረ። አሁን one stop over tourism ላለው ነገር በፊት at some point tourist bus ተጀመረና ግን በአጭር ጊዜ ውስጥ ያ ነገር ተቋርጦ ነበር። ከተማችንን አሁን በምናሳድግበት ጊዜ ይሄንን facilitate ብናደረግ ቱሪስቶች እንትን ለስብሰባ የሚመጡ ቢሆኑ ያንን በመጠቀም independent ሆነው ቦታዎችን ለማየት ይችላሉና very important ነው። Because ያደጉ ከተማዎችን ስንመለከት ቱሪስቶች independent ሆነው ነው እየዞሩ ቦታዎችን ማየት የሚችሉትና እሱ important ነው ብዬ አስባለሁ። አሁን ከኮቪድ-19 ጋር ደግሞ በሚመለከት of course medical facility ማሳደግ በጣም important ነው። Telecare የሚባል ነገር ደግሞ አሁን ከቴክኖሎጂ ጋር እንደሱ አይነቱን ነገር ለማሳደግ ብንችል it would be better instead of አላደለ medical facility እንዳለ ሆኖ ግን ደግሞ ቴክኖሎጂውንም ለመጠቀም ማለት ነው። ሌላው አሁን እራት ለሀገር የተባለው ተነሳሽነት አለ። እሱ ደግሞ አላደለ ከፍተኛ ባለሀብቶችን ሊያሳትፍ የተዘጋጀ ፕሮግራም ነው። በሌላው ግን ያው በስልክ ነው ተሳታፊነትን የተፈለገው። እኔ ደግሞ ይሄኛው ቢሮ የ Prime Minister Office, I know that most of the, I mean, እዚህ የሚሰሩ ሰዎች በሙሉ ደሞዛቸውን ለዚሁ ፕሮጀክት participate ለማድረግ እንዳሰበው አውቃለሁ። ደሞዝ ለሀገር የሚል ደግሞ initiative ቢመጣና ሌላው በሙሉ ስራ ላይ ያለው ሰው መሳተፍ ቢችል እሱም ጥሩ initiative ሊሆን ይችላል ብዬ አስባለሁ። አመሰግናለሁ።
በሙያ አርክቴክት ነኝ። ከግል አማካሪ መሀንዲስ ተቋም ነው የመጣሁት። በግሌ ነው የመጣሁት። በቅድሚያ አመሰግናለሁ ለዝግጅቱም ለምናያቸውም ነገሮች አመሰግናለሁ። አንዳንድ ሀሳቦችና ሁለት ጥያቄዎች ይኖሩኛል። የመጀመሪያው እነዚህ ፕሮጀክቶች ሶስቱንም ፕሮጀክቶች በምሳሌ የምንወስዳቸውን እኔ እንደ acupuncture project ነው የምወስዳቸው። በየከተማ ውስጥ ጠቅ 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 የሚያደርጉ acupuncture project አድርጌ ወስዳቸዋለሁ። ናሙና ናቸው። አብዛኞቹ destinations ናቸው። ስለዚህ ለወደፊት ለሚታሰቡት ነገሮች የመግቢያ በር መክፈቻ፣ ሀሳብ መክፈቻ አድርጌ እወስዳቸዋለሁ። ፋይዳቸው ላይ ብንነጋገር ለምሳሌ ለዲዛይን ትኩረት የመስጠት ፍላጎት፣ የዲዛይን ፍላጎት ይታያል ጥበብ ላይ። ሌላ ምንም አብዛኛው ታዳሚ ስለ ቱሪዝም ቢያወራም ይሄ ወደ ከተሜነት urbanization ላይ ትልቅ impact ይኖረዋል። ምክንያቱም እነዚህ ነገሮች የተሰሩት አብዛኛው ከተማ ውስጥ ነው። ለወደፊትም ወደ ክልልም ቢሄዱ ለከተሜነት የሚያደርጉት አስተዋጽኦ ከፍተኛ ነው። ስለዚህ urbanization ላይ shift የማሳየት ምልክት አላቸው ብዬ እወስዳለሁኝ። ለእኔ በቅርብ ደግሞ የሚጠጋኝ ወንዞች ናቸው። ለብዙ ዓመታት ስለ አዲስ አበባ ወንዞች ብዙ ተጽፏል፣ ብዙ ተከራክረናል፣ ብዙ ተባብለናል። እኔ ወንዝም ብያቸው አላቅም። የቆሻሻ መተላለፊያ ቱቦዎች ነው የምላቸው፣ ጓሮ ናቸው። ስለዚህ አዲስ የከተማ ገጽታ ፊቱን ከተማውን ወደ ወንዙ እንዲያዞር እንደ ሌሎች ከተሞች እድል ስለሰጠ competitiveness በ region ም በ continent ም globally ም አንዳንድ competitiveness አለን። እኛም እዚህ እዩን ለማለት ፍላጎታችን ለማሳየት እንዲህ አይነት comfort ን፣ ምቾትን እና የቦታ ጥራት የ space quality የመሳሰሉትን ለማሳየት ሙከራ ስለሆኑ ጥሩ ናቸው።
እነዚህ ጥሩ ጥሩ ፋይዳዎች ናቸው ብዬ መነሳት እፈልጋለሁ። ከዛ በተጨማሪ ከአመታት በፊት፣ 4-5 ዓመት በፊት የኢትዮጵያ ኢኮኖሚ መግቢያ የሆነው የኢትዮጵያ ኢንቨስትመንት ኮሚሽን ጨለማ፣ ብርሃን የማይተላለፍ፣ የማይስብ ቢሮን ለመቀየር ብዙ ተሞክሮን በጣም አድካሚ ነበር። ወራት አመትም ፈጅቶ አልተቻለም ነበር። Executive ተሳትፎ ስላለው በአጭር ጊዜ execute የማድረግ skill ኡም በጣም appreciate የሚደረግ ነው፣ የሚታይ ነው። በተጓዳኝ ግን technical ፍላጎቶች አሉ። በምህንድስና፣ በ architecture፣ በዲዛይን የሚመጡ technical ነገሮች አሉ። በጣም thorough የሆኑ planning የሚጠይቁ፣ ከታዳሚዎቹም ከምናየውም ከምንሰማው አንዳንድ ነገሮች as we go ነው የሚሰሩት እና እነሱ የራሳቸው shortcomings ሊኖራቸው ይችላል። እነሱን ማጥራት ይጠይቃል። ምክንያቱም አንዳንድ ነገሮች የራሳቸው natural progress እና natural process ስለሚኖራቸው፣ ተፈጥሯዊ ሂደት ስለሚኖራቸው ማለት ነው። እነዚህ ነገሮች complex አይደሉም። አሁን ባለው ደረጃ complex አይደሉም፣ መፈታት ይችላሉ። ባለው team ም ባለው structure ባለው አሰራራችን ጥሩ ለማሳየት ሙከራ አድርገናል። አሁን ግን ወደ ክልሎች ስንወጣ ቁጥሮቻቸው ሲጨምሩ scale ኣቸው ይጨምራል፣ cost ኣቸው ይጨምራል፣ challenge ኡም ልክ እንደዛ ይጨምራል። አልጋ ባልጋ እንዳልሆነ ይገባኛል። Technical ሰው ስለሆንኩኝ ይገባኛል። ስምምነትም ያለ አይመስለኝም። ምክንያቱም ግጭት ይኖራል ስራ ላይ ስለሆነ፣ እንኳን እንዲህ አይነት ፕሮጀክት ለመስራት አንድ service quarter ለመቀጠል የራሱ ጥያቄ አለው። ስለዚህ ወደ ጥያቄ ስመጣ ይህን status quo የመቀየር ፍላጎት ስለሆነ፣ በጊዜ በጥራትና በዋጋ መካከል ያሉትን ማስታረቅ challenge ስለሆነ አንዳንዴ አንዱ ያነክሳል። ስለዚህ ይህንን የምናርቅበት system ያስፈልገናል ብዬ አስባለሁ። ምክንያቱም ከሸገር ወደ ሀገር ለሚሉት ፕሮጀክቶች በምንሄድበት ጊዜ የ executive ተሳትፎ ክቡር ጠቅላይ ሚኒስትሩ በጣም እንደሚሳተፉ እናያለን፣ እናውቃለን፣ እንሰማለን። በቅርብ ስላለ ነው ቁጥጥሩ ይቀላል፣ starting point ስለሆነ። በኋላ ግን እየራቀ ሲሄድ፣ እየሰፋ ሲሄድ ግን ይህ ነገር በተዋረድ መውረድ ስላለበት በተለያየ scale የተለያየ የ executive አሰራር እና ተቋማዊ ነገር የሚያስፈልግ ይመስለኛል። በምስጋናው ወቅት ፕሮጀክቱ ላይ የተሳተፉ ሰዎች ሲነግሯቸውም እንደሰማ ነው በስራችሁ ብዙ የሚመሩ ማስቀመጥ አለባችሁ ብለዋል። ስለዚህ እነዚህን ማሰብ ያስፈልጋል ይላል። ሌላው ግን review ይፈልጋሉ እነዚህ ፕሮጀክቶች፣ ምክንያቱም pre implementation review ይፈልጋሉ፣ ከዛ post audit ም ይፈልጋሉ። ከዚህ የተማርናቸው በደንብ ተነቅሰው ተለቅመው መውጣት አለባቸው። በተለያዩ ደረጃዎች ትምህርት እንዲሆኑ፣ ቀጣይነት እንዲኖራቸውና እንዳይደገሙ ለማድረግ አንዳንድ በስህተትም ባለማወቅም በተለያዩ ነገሮች የመጡ ነገሮችን ለማስቀረት እነዚህ ነገሮች ማስቀመጥ ያስፈልጋል። ምክንያቱም spatial ነው፣ ቦታ ላይ ስፍራ ላይ ስለሆነ economical ናም local ነው። የመጨረሻው ጥያቄ ለተሳታፊዎቹ ነው፣ ለሁሉም። እናንተ በእጃችሁ ከባባድ ተቋማት አሉ። ራሳቸው ሪፎርም የሚጠይቁ፣ የራሳቸው ስርዓት የሚጠይቁ ከባባድ ተቋማት አሉ። እነሱንም run እያረጋችሁ እነዚህ ነገሮችንም አብሮ ለመሳተፍ ፈታኝ ነው፣ ይከብዳል ብዬ አስባለሁ እና የሚመጡ ጥያቄዎችንም ደግሞ በአግባቡ ለመመለስ መዘጋጀት ይጠይቃል። የ priority፣ የ transparency፣ የ check and balance፣ economic ጥያቄዎችን መመለስ ያስፈልጋል። Objectively ም subjectively ም መመለስ ያስፈልጋል እና ምክንያቱም የጠቅላይ ሚኒስትሩን vision ግርድፍ ነው የሚሆነው vision ስለሆነ፣ ስለዚህ ሸርክቶ አልሞ ዝርዝር ውስጥ ለመግባት technically በጣም ብዙ ተሳትፎ ይጠይቃል እና ይሄ በጣም ጥሩ ሙከራ ነው። ጥሩ የሚታዩ ነገሮች አሉና እነዚህን እንዴት አስታርቀን ለሚቀጥሉት ፕሮጀክቶቻችንና አፈጻጸማችን ማዋል እንችላለን የሚለው ነው። አመሰግናለሁ።
እሺ ማህደር፣ አመሰግናለሁ። እዚህ ጋር ታመጭልኛለሽ ኢየሩሳሌም።
አመሰግናለሁ። ስለሺ፣ ቱሪዝም ኢትዮጵያ። ቀድሞ እንደተነሳው የፕሮጀክቱ ውስጥ የተሳተፉ አካላትን ክቡር ጠቅላይ ሚኒስትር ይህን ራዕይ ሰንቀው እውን አድርገው ላሳዩን እጅግ በጣም ማመስገን እፈልጋለሁ። ቅድም በቱሪዝም ኢትዮጵያ ቦርድ ሰብሳቢና አባላት እንደተነሳው ይህ አሁን የተሰሩት ስራዎች ትልቅ public trust ፈጥረዋል የሚል እምነት ነው ያለኝ እኔ። ይሄ public trust አንደኛ የመንግስትና የግል ሽርክና በአንድ ላይ ታቅዶ ውጤቱን በጋራ ማየት የተቻለበት ስለሆነ፣ የፕሮጀክት execution efficiency ው፣ የተሰሩት የፕሮጀክት ስራዎች የስራው quality፣ እነዚህ ነገሮች ትልቅ public trust ፈጥረዋል። እነዚህ ደግሞ ይህ public trust ወደፊት ለሚሰሩት አሁን ለታሰቡት ሶስት፣ ቅድም ቢሌን የሚያነሳሻቸው ሶስት grand ፕሮጀክቶች ላይ ለሚኖሩት contributions ትልቅ አስተዋጽኦ ያበረክታል የሚል እምነት አለኝ እና ጨርሶ ማሳየቱ ለ long term development ትልቅ አስተዋጽኦ ይኖረዋል የሚል ነው።
ምናልባት የተወሰኑትን ሀሳብ ከመጨመሬ በፊት እኔ ዶክተር ኢዮብ ጥሩ አድርጎ አሳይቶናል የ economic impact ኡን እንደ ቱሪዝምም አጠቃላይ ከሌሎች ሴክተሮች ጋር cross sectoral ያለውን integration። ምናልባት ቢጨምሩበት ብዬ የማስበው የቱሪዝሙ ዘርፍ hard currency የሚያመጣ ከመሆኑ አንጻር ያው የእኛን ሀገር የ import ና የ export አቅማችን እናውቀዋለን። ስለዚህ ቱሪዝም service ነው፣ more of export ነው። ስለዚህ trade balance ኡን ከማምጣት አንጻር በጣም important ም ስለሆነ macro level ለሱ ያለውን አስተዋጽኦ ትንሽ ቢያሳዩን የሚል ነው። ምናልባት ዶክተር አብርሃም ወይም አቶ ሀብታሙ ሊሆኑ ይችላሉ። የ destination management ኡ ላይ አሁን we have such beautiful destination በደንብ ተሰርቶ ያለቀ፣ ከዚህ በኋላ ቅድምም ሲነሳ ነበር visitor management ኡ፣ ሌሎች እዛ ውስጥ የሚኖሩ የ security infrastructure ኡ maintenance፣ regular maintenance ሊጠይቅ ይችላል። የጉብኝት ስርዓቱ እነዚህ of course እኔም አንድ part ይኖረናል፣ we'll have hand፣ ግን በዛ ደረጃ ያሉት ነገሮች ለ public ኩም brief ቢደረግ ተጨማሪ ሀሳብ ስለሚሰጥ የሚል እምነት ስላለኝ ነው። በተጨማሪ ቢነሳ ብዬ የማስበው ቅድም አቶ ታዲዮስ ከ private sector አንስተውታል። Public private partnership ኡ ምንድን ነው ያመጣው ብዬ ስመለከት እኔ ሌሎች ሀገሮችን ስናይ የምንቀናባቸው ሀገሮች አሉ። ለምሳሌ ኬንያ፣ ታንዛኒያ ሁሌ ይጠራሉ፣ እነ ግብጽ ይጠራሉ። እና አብዛኛው የእነዚህ ሀገሮች ኢንቨስትመንት መሰረቱ colonization ነው። አብዛኞቹ ኢንቨስትመንቶች FDI ናቸው፣ foreign direct investment ናቸው። Ownership ኣቸውም በውጭ ሀገር ዜጎች የተያዙ ኢንቨስትመንቶች ናቸው። ስለዚህ እነዚህ ትልልቅ mega ፕሮጀክቶች ትልልቅ ሪዞርቶች ናቸው፣ ትልልቅ destination ኖች ናቸው። የሚገኘው ገንዘብ በሙሉ አገራቸው ውስጥ አይቆይም ማለት ነው። Ownership ኡ የውጭ ስለሆነ ወደ headquarter ኡ ይመለሳል፣ ወደ ውጭ ሀገር ገንዘቡ ይመለሳል። የእኛን ፕሮጀክቶች ካየን ሸገርም ዩኒቲ ፓርክም እንጦጦም የተሰሩት በኢትዮጵያውያን መሆኑ ትልቁ አስተዋጽኦ የሚገኘው ገንዘብ እዚሁ ነው የሚቀረው። ስለዚህ additional የ business expansion ውስጥ ነው የምንገባው። ምንም አይነት economic leakage አይኖረውም ማለት ነው እና ትልቅ appreciate የሚደረግበት የእነዚህ ፕሮጀክቶች አንዱ quality እሱ ነው ከሌሎች ሀገሮች ጋር ሲወዳደር ማለት ነው። ስለዚህ ይሄ አንድ ታሳቢ የሚደረግ ጉዳይ ነው። ሌላው ከ economic diversification አንጻር ኢትዮጵያ ውስጥ more focus አድርገን ስንሰራ የኖርነው የመጀመሪያው ግብርና ነው እስካሁን ድረስ። ሁለተኛው እንደሚታወቀው ኢንዱስትሪ ነው። So service sector ኡ ላይ በተለይ tertiary ኢኮኖሚው ላይ ብዙ ጥረቶች አልነበሩም። Of course we have been trying፣ ግን በደንብ ትልልቅ achievement ኦች አልነበሩም እና አሁን ላለፉት ዓመታት በተለይ አሁን የቱሪዝም ዘርፉ ላይ የተሰጠው ትልቅ ትኩረት የ service sector ኡን በደንብ ከመገንዘብ የመጣ ይመስለኛል። ከ service sector ኦችም ክቡር ጠቅላይ ሚኒስትር ተረድተውታል ብዬ የማስበው እኔ winning tool ኡን አግኝተውታል። ለምሳሌ education ላይ እንወዳደር ብንል እኔ ሁሌ እላለሁኝ ኦክስፎርድ እና ሃርቫርድ አሉ global market ላይ ለመግባት። ሕክምና ላይ እንወዳደር ብንል service ላይ አሁንም እነ ታይላንድ፣ ህንድ አሉ፣ cheap and quality ያላቸው። So ቱሪዝም ላይ ግን ካለን የተፈጥሮ ሀብት ታሪክና ባህል አንጻር more competitive መሆን እንችላለን። Global index ኦቹም የሚያሳዩት የ competitiveness index እሱን ነው። ስለዚህ ከዚህ አንጻር winning tool ኡን አግኝተውታል እና ሁላችንም ተረባርበን እነዚህም ፕሮጀክቶች አሁን destination ኑ ለማ፣ ከዚህ በኋላ ምንድን ነው የሚቀጥለው ነው። እነዚህም ሀሳቦች ይዘን ዓለም አቀፍ ገበያ ላይ በትክክል ሽጠን የሚፈለገውን ጥቅም ማግኘት እንችላለን። ቅድም ሲነሱ የነበሩት ለ GDP ይኖረዋል የተባለው contribution አለ፣ ለ employment creation፣ ለ permanent የሆኑ ቋሚ የስራ እድሎችም ጊዜያዊ የስራ እድሎችንም ለመፍጠር በተለይ ለወጣቶችና ለሴቶች ይህን ያክል አስተዋጽኦ ያመጣል ተብሎ ይታሰባልና እዚህ ላይ ትልቅ ርብርብ የሚፈልግ ነው የሚሆነው። ሌላው የተፈጠሩት መዳረሻዎች ለክልል መንግስታትና ለ private sector ኡ በቅንጅት በየክልሎቹ መሰራት የሚችሉበትን demonstration site development ብለዋል ቅድም ዶክተር ኢዮብና ማሳያ ናቸው፣ ሰርቶ ማሳያዎች ናቸው። እነዚህን መተግበር ያስፈልጋል ብዬ አምናለሁ። በእኔ እድሜ በኢትዮጵያ የቱሪዝም ታሪክ በሰልፍ የሚጎበኝ destination አልነበረም። በሰልፍ የሚጎበኝ የነበሩት destination ኖች ወይ ሃይማኖታዊ ይዘት ካላቸው በክብረ በዓላት ቀን ነው ሰው የሚበዛው፣ ከእምነትና ከመንፈሳዊ ሕይወት ጋር ይገናኛል። Entertainment ወይም ይሄ ሌሎች artistic values ያላቸው ሌሎች ይዘት ያላቸውን መዳረሻዎች በሰልፍ ሰው ሲጎበኝ አይቼ አላቅም። እና ይሄ ትልቅ contribution ነው ያለው። ዩኒቲ ፓርክ አይተናል፣ ከ230 ሺህ በላይ ይጎበኛሉ። አሁን እንጦጦ ሳያልቅ ያሉትን የጎብኚዎች ቁጥር እያየ ነው። ሸገርም እንደዛው። ስለዚህ በዚህ ደረጃ የተሰሩት ትልቅ አድናቆት የሚሰጣቸው ናቸው የሚል ሀሳብ ነው ያለኝ። ለመንግስትም of course economic ጠቀሜታ ያው ከግብር ጋር ከስራ እድል ፈጠራ ጋር አስተዋጽኦ ይኖረዋል። በተጨማሪ እንደ society፣ የመጨረሻ ነች፣ እንደ society, I mean, we deserve to have a quality life እና አዲስ አበባ ውስጥ ያሉ ልጆች መዝናናት ሲፈልጉ፣ መጫወት ሲፈልጉ ኬንያ ሂደው ፓርክና entertainment center ኦችን ማየት አይጠበቅባቸው ወይም እንደ ዲስኒ ወርልድ በፊልም ሳይሆን ማየት ያለባቸው ከቤታቸው ወጥተው ሊዝናኑባቸው የሚችሉ እና የ society ውን የ living standard አንድ step upgrade የማድረግ እድል ይኖረዋል። አንደኛ public ፓርኮች ናቸው፣ expensive አይደሉም፣ open ናቸው ለሁሉም ሰው። ስለዚህ እነዚህ የ society ውንም የ living standard ያሳድጋሉ፣ national pride ናቸው ብዬ አስባለሁ። ስለዚህ ለዚህ ለተጉ እጆች እጅግ ትልቅ ምስጋና ይገባል ለማለት ነው። አመሰግናለሁ።
ፍላጎት ማሟላት አለመቻል ነው። በጥራት ስታንዳርዱ በጣም high ነው። ጨርሻለሁ ብለህ ማለፍ አይቻልም። ዝም ብለህ ሸውደህ የምታልፈው ነገርም የለም። እያንዳንዱ in detail ስለሚታይ የሚፈለገው የ quality standard በጣም ከባድ ነው። በሁሉም area ዎች በእውቀት ነው የሚያዩዋቸው። የጥራት ስታንዳርዳቸው ማሟላት በጣም ከባድ challenge ነው አንደኛው። ሁለተኛው የጊዜ የሚሰጠው ጊዜም ማሳለፍ አይቻልም። ከቻልክ squeeze አድርገህ ቀድመህ መጨረስ እንጂ ማሳለፍ ያው እንደወደቅክ ነው የምታስበው። እነዚህ ነገሮች እንደ challenge ይታዩኛል። ሌላውን በዝርዝር እነሱ ይሄዱታል። ሌላው ያው አንድ ፕሮጀክት ሲታሰብ መታቀዱ ብቻ አይደለም፣ መተግበሩና መጠናቀቁ ብቻ አይደለም። ከዛ በኋላ ያለው የታሰበውን functionality በሚያሟላ መልኩ run ማድረግ አለበት፣ መስራት መቻል አለበት፣ ወደ ተግባር መግባት አለበትና እንደተባለው ይሄ አይነት የፓርክ management ልምድ ብዙም የለም በእኛ ሀገር። So ይህንንም ተግባራዊ የሚደረገው ልማቱ ይህንን ስራ ተግባራዊ ባደረግነው አግባብ ነው የሚሄደው ማለት ነው። ምን ማለት ነው? በዚህ area ልምድ ያላቸው የተማሩ የውጭም የውስጥም ሀገር ባለሙያዎች ባካተተ መልኩ ነው ይህንን የፓርክ management ስርዓቱ የሚቀጥለው። So በሚፈለገው መልኩ ወደ ተግባር እንዲገባ ታስቦም እየተሰራና ወደ በፍጥነትም ተግባራዊ የሚደረግ ይሆናል። ስራው ተጀምረዋል already በ PPP modality ይህንን በመንግስትና የግል አጋርነት በጋራ ሆኖ ተቀናጅቶ የፓርክ management ስርዓቱንም ተግባራዊ የሚደረግ ይሆናል የሚል ነው። ሌላው ፕሮጀክቶቹ አንሰዋል። ሀገራችን ካላት potential አንጻር በጣም ያንሳሉ፣ ምንም ጥያቄ የለው። መስራት ከምንችለው አንጻር ግን የሚያንሱ አይደሉም። አሁን ካለን አቅም ነው የምንነሳው፣ ቅድም እንዳልነው ነው እንጂ የኢትዮጵያን የቱሪዝም destination ኖች ሁሉም እናልማ ብንል ቁጥራቸው የሚያልቅ አይመስለኝም። ተቆጥሮ የምናውቃቸው ብቻ ሳይሆኑ በጣም ብዙ ያልተፈተሹ፣ ያልታዩ፣ ያልተገኙ በጣም ብዙ ቦታዎች አሉ ወደ ቱሪዝም destination መቀየር ያለባቸው ቦታዎች። ሁለተኛ ግን እነዚህ ሶስት ፕሮጀክቶች ሶስት ብቻ አይደሉም። ወይም ደግሞ እዚህ እንደምናየው የተወሰነ ቦታ ላይ ብቻ የሚያርፉ አይደሉም። በጣም ሰፋፊ ስራ በውስጣቸው የያዙ የልማት area ዎች ናቸው የተመረጡት። ወንጭን ብናይ የአጠቃላይ አካባቢው እዚህ የተሰሩ ስራዎች ተደምሮ ሌላ ተጨማሪ እነዚህ ሶስት ያልናቸው እዚህ ቢጨመሩ ራሱ አይበቃውም። የ size ኡ እና የስፋቱ እና complexity ው ሲታይና እየጨመረና እየሰፋ ነው እየሄደ ያለው። አንድ ፕሮጀክት በሚል መጠራት የለባቸው። ሁሉም እንደዛ የተመረጡ ፕሮጀክቶች በጣም ሰፊ ስራ የያዙ ናቸው። በምንችለው ባለን አቅም መስራት የምንችለውን እየሰራን የቀረውንም ተረስቶ አይደለም፣ እየሰፋ እንደሚሄድ ባለፈውም አቅጣጫ ተቀምጠዋል። በ list ደረጃም ሁሉም list ኦች አሉ already፣ የሀረርም የባሌም ሌሎችም destination ኖች ያካተተ list አለ። እየሰፋ ይሄዳል ማለት ነው። ሌላው አዎ ትልቁ ያው ቀን ቀን በስራ ሰዓት ቢሮ ነው መስራት ያለብን። ከዛ በኋላ ያለው ሰዓት ደግሞ ተጨማሪ ፕሮጀክቶች run ማድረግ እንዴት ያስችላል? ይሄ አንዱ challenge ነው። አንደኛው ጊዜ manage ማድረግ መቻል አለብህ። ጊዜህን በአግባቡ ማዋል ይጠይቃል። እንደዚህ አይነት ፕሮጀክቶችን ሲወሰዱ ፕሮጀክቶቹ ብቻ ራሳቸው በጣም ብዙ ጊዜ ይፈልጋሉ፣ dedication ይፈልጋሉ፣ አቅምም ይፈልጋሉ፣ ጉልበትም ይወስዳሉ። በተጨማሪ ደግሞ በስራ ሰዓት ዲስፕሊን ሆነህ ያሉ ነገሮችን ቶሎ ያው ስራውንም መጨረስ ስላለብህ በሰዓቱ ገብተህ፣ በጊዜ ገብተህ የ office ስራዎችን በሰዓቱ ጨርሰህ መውጣት አንዱ ነው። ማሳደር የለብህም፣ ምክንያቱም ሌላም ነገም ሌላ ብዙ ስራ ስላለ ማለት ነው። So ስራዎችን office ላይ properly ሰዓትህን manage አድርገህ የምትሰራበት፣ ወጥተህ ደግሞ ፕሮጀክቶችን በስነ ስርዓት መምራት የሚፈልግ፣ ግን ያው የስራ ሰዓት ብቻ ሳይሆን ከስራ ሰዓት ውጪ የረዘመ ሰዓት የፕሮጀክት ሰዓት ነበረን ማለት ይቻላል። ምክንያቱ እስከ 6 ሰዓት ሌሊት እስከ ጠዋትም ይሰራል። So ከቢሮ 11 ተኩል ወጥተህ ወደ ፕሮጀክት ስትሄድ ሌላ አዲስ ስራ ነው። የቢሮ ስራ ነው የሚያደክመው እንጂ የፕሮጀክት ስራ እንደኔ እይታ በፕሮጀክት ስራ ብዙ አያደክምም። ስራው ሳይሆን የሚያደክመው ሌላ ነገር ካልተጨመረበት ያደክም ይሆናል እንጂ ብዙ የሚያዝናኑ ውጤቶች የምታገኝበት፣ challenge ኦች የምታገኝበት ስለሆነ መፍትሄ እያገኘንበት የሄድን ነው። የመጨረሻው አንዱ ጥያቄ የ destination management ቅድም ለማብራራት ሞክሬያለሁ። Actually አጠቃላይ የሚያዘው ብዙ ነገሮች የያዘ ነው። የ visitor management እንደተባለው የ security ውም infrastructure ኡም manage መደረግ አለበት። Branding ስርዓት መኖር አለበት። የነዚህ ሁሉ ታሳቢ ተደርገው ነው ቅድም የተባለውን የቱሪዝም destination ሆነው እንዲሰሩ እየተደረገ ያለውና አመሰግናለሁ።
አመሰግናለሁ። እኔ አንድ ምናልባት እንደገና ደግሜ ትንሽ ሀሳብ መስጠት የምፈልገው ነገር በሁሉም ነገር ላይ አዲስ chapter አሳይቷል ብዬ አስባለሁ። የኢትዮጵያውያን አይን እየከፈተ ያለ ነው የሚመስለኝ። We don't deserve ancient ሀገር ነው ይሄ፣ በጣም ጥንታዊ ሀገር ነው ብለን የት መቼ ነው የሚጀምረው አዲስ ነገር፣ አዲስ ስታንዳርድ መቼ ይጀምር? መቼ ነው፣ እስከ መቼ ድረስ ነው ቆሻሻ ቢሮ ውስጥ ድህነትን እያልን everything እስከ መቼ ይሄዳል? የት ቦታ ነው አገር transform መደረግ የሚጀምረው የሚለው chapter ውስጥ የገባን ነው የሚመስለኝ። ብዙ ሰበብ ነው ያለን። የሆነ ነገር ለመሄድ እኮ ማአት ነገር ነው ያለን። እንዴት ሆነን፣ ምን አድርገን፣ በምን leadership የሚለው ነው የኛ ችግር። እንደኛ ደግሞ ሀብትም ጸጋም ያለው የለም። ቢሮ መጥረግ መቼስ የሚቸግረን ነገር አለም። ግን ይህ ነው እስከ መቼ ነው ዝናብ 13 months of sunshine ምናምን ተብሎ ይሄ ሁሉ የሚታረስ evergreen ሀገር ውስጥ ሆነን እና ቢሮክራሲያችን እንደዚህ ሆኖ እስከ መቼ ድረስ ነው የሚኖረው? እና ሁሉ ነገር በቃ አሁን ጥያቄ ጠይቋል ማለት ነው። እና የግድ እንድንጠይቅና እንድንነጋገር አድርጓል ማለት ነው። በጀት ነው፣ ገንዘብ ነው፣ ድሃ እንዳንል ሰዎች በቃ private ኡም እያመጣ ደሞዝ ለሀገርም እያልን በቃ ሀገር እንገንባና ሰበብ ትተን ሰበብን by the way አንድ ሰበበኛን ማጥፋት የሚል አንድ የሚያስተምር ሰው እያለ ሰበብን ማስቀረት ነው የሚመስለኝ ዘመቻው ለኔ። We deserve better, we deserve better, we can do it better ነው። ይሄ አዳራሽ እኮ እንደዚህ አልነበረም። ለምሳሌ ዛሬ እዚህ የተቀመጥንበት አዳራሽ አልነበረም። ክቡር ጠቅላይ ሚኒስትር እንደዚህ አልነበረም፣ መቼም ይረዱኛል። We don't deserve ዝም ብለን የምናየው ነገር የለም የሚል በጣም ትልቅ commitment, passion ይመስለኛል እንጂ ጠቅላይ ሚኒስትር በየቀኑ detail ፕሮጀክት እኮ እያዩ ጊዜም የላቸውም። ስንት ነገር ብዙ ችግር ነው በዚህ ሀገር ውስጥ አለና ያንን platform set ለማድረግ ያለ ከባድ ግብግብ እንደሆነ ነው እኔ የሚታየኝ። እና ከጥቂት ጊዜ በኋላ ከዚህ በፊት ከባድ ነገር፣ አስቸጋሪ ነገር ያልናቸው ሁሉ በጣም ቀላል የሚሆኑ ይመስለኛል። ምናልባት ትንሽ ጊዜ በኋላ አሁን ከዚህ በፊት የነበረው እንደው ትንሽ ጸዳ ያለ ቢሮ ውስጥ ገብተው መስተናገድ በጣም ምናልባት የእሳቸው ቢሮ ካልሆነ በስተቀር ቅድም ዶክተር አብርሃም እንዳለው አናይም፣ ጉዳያችንም አይደለም። በቃ ለምደ ነው በቆሻሻ ነገር በተቀደደ ነገር ውስጥ መስተንግዷችንም እኛም እንደዚያ ሆነን መኖርን ለምደነዋል። Already that was okay፣ ቀጠለ ለትውልድ። አሁን ከትንሽ ጊዜ በኋላ በዛ ውስጥ መስተናገድ ሰው የሚፈልግ አይመስለኝም። ሰው መቀመጥ የሚፈልግ አይመስለኝም። ብዙ ኢንቨስትመንት አይፈልግም፣ እይታ ነው የሚፈልገውና በ service ኣችንም ላይ እንደ ሀገር expect በሚደረግበት ደረጃ ላይ ትልቅ ሀገር ነው፣ ብዙ civilization የነበረው ሀገር ነው። ስለዚህ ወደዛ ነው የምንሄደው የሚለውን ትልቅ በሁሉም stream ላይ እኔ በእነዚህ ፕሮጀክቶች ላይ እያንዳንዱ service ቢሮክራሲ ውስጥ every detail ውስጥ ጥያቄ ፈጥሯል ብዬ ነው የማስበው። እንደዛ ነው understand የምናደርገው እንጂ የፕሮጀክቶችን ፋይዳ ብቻ አይመስለኝም፣ ቱሪዝሙን ብቻ አይመስለኝም። Because እዚህ አሁን run የሚያደርጉት እሳቸው ነገር ከእያንዳንዱ ከቢሮ ጨምሮ ነው፣ ከእያንዳንዱ detail ጨምሮ ነው እና ያ በደንብ መሰመር ያለበት ይመስለኛል። የሚገርመኝ ሌላው ሀብትን የምናይበት ነገር ነው። መቼም ዱባይ ብዙ ሰው ሀብት ያለው ሰው ዱባይ ነው መዝናናት መሄድ የሚፈልገው። ዱባይ artificial የሆነ መዝናኛ ነው ያለው። እንጦጦን የመሰለ ነገር እንዴት ነው እዛ አካባቢ የሚኖረው? እንጦጦስ መቼም ጸጋ አለው። ኮይሻ በጣም የሚገርም ጸጋ አለው። ቆሻሻ መካከል እዚህ የነበረውን ሰፈር እንደ ጸጋ ራሱ ማየት በጣም ነው የሚገርመኝ። እኔ አጠገባችን ያለ በጣም የሚገርም የሚገርም ጸጋ አለ፣ የሚገርም ውበት አለ። እሱንም እንድናይ ነው፣ ትንሽ አካባቢያችን እንድናይም ጭምር ነው ያሳየ የሚመስለኝ ቅድም እንደተባለውና new platform፣ new standard፣ new vision፣ new እይታዎች እንድናይ ኮርኩሯል የሚለውን ቅድም ከተባለው ትንሽ ለመጨመር ነው። Challenge ኦቹ በእነዚህ ፕሮጀክቶች የነበረው challenge አጋጣሚ የሆነው construction sector ውስጥ ስላለው construction በራሱ challenge ነው። ብዙ challenge ኦች አውቃለሁ። ብዙ ብዙ ውጣ ውረዶች፣ ከባድ ውስብስብ ፕሮጀክቶችም አሉ፣ እነ ህዳሴም አሉ። ቻሌንጁ ቅድም በፕሮጀክት በባህሪያቸው ያሉትን ነገሮች አቀናጅቶ ማምጣት ነው በጣም ከፍተኛው challenge። የስራው challenge በራሱ የስራው ከባድ ሆኖ አይደለም። ለምሳሌ እንጦጦን ስታዩ እንግዲህ እንጦጦ ጫካ ነው፣ ምንም መንገድ የሚባል የለውም። በጣም እንደዚህ drainage ኡ በጣም ከባድ ነው፣ ዳገት ነው፣ ቀዶ የሚወጣ ነገር ነው። በየትኛው በኩል የከተማዋን ጫፍ በየት ገብተን እንደምንወጣ አናውቅም ነበር። የሚጠበቀው ደግሞ ከ6 ወር በኋላ ነው። ይሄን pave አድርገህ ለህዝብ ክፈት ነው። ይሄ በጣም ከባድ ነው። This is a challenge እና የ time challenge ነው። ትልቁ ትልቁ ጥያቄ የጊዜ ነው እና የጥራት፣ okay fine፣ cost ኡንም እስቲ ለጊዜው እናቆየውና የጥራትና የ quality ነው ትልቁ challenge ኣችን። International destination ነው። ሁሉም ሰው እንደሚናገረው እንዴት ነው በ6 ወር ውስጥ አንድ international destination ተነስታ የምትፈጥረው? ይሄ በጣም የማይሆን የሚመስል ሀሳብ ነው እና እነዚህ ሁለቱ ነገሮች challenge ናቸው። እነዚህን ነገሮች ነው አሁን እንግዲህ እኛ በተለምዶ challenge ብለን የምናስባቸው ነገሮች ምን ያህል challenge ነበሩ ብለን እንግዲህ ዛሬ መነጋገር አለብን ማለት ነው። እውነተኛ challenge ነበረ ወይ? ይህ ነው ምንድን ነው የሆን ነው ብሎ የሚል መሻኮት መነጋገር የሚያስፈልግ ይመስለኛል። That's challenge። እሱ ብቻ ሳይሆን አንድ artificial reservoir አለ፣ ውሃ አለ እዛ እንጦጦ ውስጥ። እኛ እንግዲህ ብዙ ወንዞች አሉ፣ ብዙ መስኖ ምናምን አለ። Almost እንግዲህ መካከለኛ ግድብ አይነት ነገር ነው። ክቡር ጠቅላይ ሚኒስትር set የሚያደርጉት challenge more በጣም ውስጥ ውስጥ ያለውን እንዲወጣ ሆን ብለውም set የሚያደርጉ ይመስለኛል። እሷን reservoir ሌላ ቦታ ላይ በቀላሉ እንድንሰራ ነበረ የኛ ሀሳብ፣ ግን አስቸጋሪ ቦታ ላይ ትክክል ናቸው እንዲሆን ተስማማንና ግድብ ነው። በ3 ወር ውስጥ ግድብ ሰርቶ እንግዲህ ደግሞ ሌላ እንደገና ውሃ reservoir recycle የማድረግም challenge መጣ ማለት ነው። ግድብ በ3 ወር ውስጥ አሁን በየወንዞቻችን ለመስኖ ብንሰራ ስንት እንደሚያልቅ መናገር ይቻላል። እና አስቸጋሪውን ነገር በአጭር ጊዜ ውስጥ በጥራት መስራት ነው ፈተናው። I think ሁሉም ሰው የሚፈተነው ይሄ ይመስለኛል። እና እዚህ ላይ ነው ብዙ መማር ያለብን። እንግዲህ ብዙ ጸሐፍት አሉ፣ የታሪክም ሰዎች አሉ፣ በ project management ሰዎች አሉ። መጽሐፍ ማሳየት ለትውልድ አብሮ ጠቃሚ ይመስለኛል። እኔ የማድረግን ባህል እየተለማመድ ነው የማድረግን አድርጎ የማሳየትን። ግን በጣም አንድ ሌላ አደገኛ ነገር አለ አሁንም ከፊታችን፣ sustainable የማድረግ ጥያቄ የኢትዮጵያ ሌላ ጥያቄ ነው። በነገራችን ላይ በጣም ጥሩ ነገር እንሰራለን ብለንም ወይ ሳንሰራው እንደምንም ይቀራል። በጣም ጥሩ ነገር ተሰርቶ አልቆም በማግስቱ በሚገርም ሁኔታ ተበላሽቶ ይቀራል። የኛ ሌላኛው ችግራችን ነው። ስለዚህ destination management በጣም critical ነው ለኢትዮጵያ። Service፣ integrated የሆነ service። አሁን እንጦጦ ምን እንደሚሆን ያስፈራኛል፣ ግን እሱም ተያይዘው አይለቁትም ብዬ ነው የማስበው። ክቡር ጠቅላይ መቼም ለ sustainability ውም ይተጋሉ ብዬ deliver አድርገናል። ግን sustainability የኢትዮጵያ ጥያቄ ነው። የሰራናቸው ወዲያው ነው የሚፈርሱት ነው። እዛ አሁን international destination ብለን ያሰብነው international destination ነው እውነት ይሄ ብለን አለማለታችን እርግጠኛ መሆን አለብን። የምንሰራው ቤት ከወር በኋላ ጭቃ ነው ቢሮ። ሌሎች ሀገሮችና እኛ የምንለያየው በ sustainability ነው ትልቁ ሌላኛው ጥያቄ፣ ባለማድረግ ብቻ አይደለም። እና በዚህም ላይ መለማመድ ይኖርብናል። Service ሲንጋፖር የሆነ ቦታ ሰዎች ሲናገሩ ሲንጋፖር የታክሲ ሹፌሮች the best Tourist guide ናቸው ሲንጋፖር፣ service ኣቸው ነው የሚባለው። ሲንጋፖር ትንሽ ሀገር ናት፣ በጣም ብዙ ቱሪዝም ያለበት ሀገር ነው እና service ኡ ላይ ማስተማር ያለብን ይመስለኛል። አያያዝ ላይ፣ ንብረት አያያዝ ላይ የኔ ነው፣ በተለይ public property ን የኔ ነው ብሎ መያዝ በጣም ከፍተኛ የባህል ችግር ነው ያለብን እኛ። የኔ ራሴ ካልሆነች ሌላው የጋራ የሆነ የማንም አይደለም እና እንዲህ አይነት ነገሮችን በደንብ መስራት አለብን። እዛ ሰፈር ብዙ የሚሰራ ይመስለኛል። Platform ም አለ፣ ግን ትንሽ attitude የሚያስፈልገው ይመስለኛል። Destination ኑን integrated መሆን አለበት። እንግዲህ ይሄ service ከመጣ ብዙ ሰው የሚመለከተው አለው። አሁን ይሄ ማለት ነው። ቀጥሎ ምንድን ነው የሚሆነው? Transport service ጥያቄ ይሆናል። The best transport service ማምጣት ጥያቄ ነው። የ park management፣ የ environment management እንዳለ ቀጥሎ የሚመጡ front ላይ የሚመጡ ነገሮችን በሙሉ አያይዞ መምጣት ነፃ ስለሆነ ሀሳቡ በዚህ ላይ ባለድርሻ አካላት በሙሉ መስራት መሳተፍ አለባቸውና ሁሉም ሰው international destination ሀሳብ ነው ሆነው ተፈጥረዋል። ለዘለቄታው እንዲኖሩ የተሻሻሉ እንዲሄዱ መስራት ያለብን ይመስለኛልና እሱ ትልቁ challenge ኣችን ነው ብዬ ነው ማስበው። ብዙ ነው ስርቆቱ አለ፣ ኬብሎች ይሰረቃሉ፣ ምን ይሰረቃል ነበረም ስናይም ነበር። ይሄን ባህል መቀየሩም ጥሩ ነው ብዬ ነው በእኔ በኩል የማነሳው። ሌላው እኔ እንደ ቱሪዝም ሳይሆን በነገራችን ላይ እነዚህ ስራዎች construction ናቸው። ሲጀመሩ ሲሰሩ construction ናቸው። ስለዚህ እንደ construction ትልቅ የስራ እድል ፈጥረዋል። 4000 ድረስ አካባቢ ስራ እድል ፈጥረዋል። ስለዚህ construction opportunity እና ገቢ ናቸው ለሀገር ብዬ ነው ማስበው። እና ማት ሰራተኛ ነው የሰራቸው። ይሄ job opportunity ነው። ቅንጦት ልንለውም እንችላለን። የስራ እድል እኮ መፍጠር እኮ ነው ትልቁ ችግራችን። የተፈጠረበትና ፋይናንስ የተደረገበት ራሱ ትልቅ creativity ነው። ሌላው ቱሪዝም ትልቅ የሰው የስራ እድል ይፈጥራል። ዶክተር ኢዮብም ቅድም ሲያነሳ ነበር፣ ሊጨምርበት ይችላል። ለወደፊት ለሀገርም እንትን ነው፣ ሌላ አማራጭ diversified ኢኮኖሚ ምንጭ ነው እና እንደ ቅንጦትና እንደ እንትን የሚለው more motive ብዙ አይገባኝም። የዛሬ 500 ዓመት፣ 1000 ዓመት የተሰሩ ነገሮችን እኮ አሁንም እንደ ታሪክ እናወራለን። እኛ ሳንሰራም ወይ የትውልድስ መስራት የለበትም ወይ? ወደፊት refer የሚደረግን መጀመር የለበትም ነው የምንለው ወይስ ምንድን ነው? እና I think አንዳንድ ነገሮች ዝም ብለው እንትን ባይባሉ ጥሩ ነው እና በደንብ መታየት፣ the best thing deserve እንደምናደርግ ማመን ነው ያለብን እኛ ኢትዮጵያ። The best thing deserve አናረግም ብለንም አምነን ሳናረግም ቀርተን እንዴት ነው ሀገር መምራት የሚቻለው? ለወጣቱ ወደፊት ምንድነው ተስፋ የምንሰጠው የሚለውን ማስቀረት እና በትክክል ማሳየት፣ መናገር፣ መሟገት የሚያስፈልግ ይመስለኛል። እና optional አይደሉም። ስራ እድል መፍጠር ነው አላማችን። ስራ እድል እየፈጠሩ ነው። ወደፊትም በጣም sustainable የሆነ ስራ እድልና ኢኮኖሚ ፈጥሮ ናቸው። ወደፊት መጠናከር ነው ያለባቸው የሚለውን እኔም ለማጠናከር ነው ቅድም ዶክተር ኢዮብም ካነሳው። ከዛ በተረፈ በሚቀጥለው 10 ዓመት ቱሪዝም በጣም key sector ሆኖ ነው። እንግዲህ እኛ መንገድ በራሱ ዋጋ የለውም። መንገድ ነው የምሰራው፣ የኔ ስራ መንገድ ነው የምሰራው። መንገድ በራሱ ትርጉም የለውም። የሆነ ቦታ ማድረስ ለዓላማ ነው የሚሰራው እና ብዙ ቱሪዝም destination ኖች፣ ወደ 80 የሚሆኑ ቱሪዝም destination ኖች ለ10 ዓመት ካሉን 40 50 destination ኖች ዲዛይን ተደርገዋል። እኛም መንገድ ለነዛ እየሰራ ነው። ስለዚህ integrated የሆነ facility፣ ትራንስፖርት፣ infrastructure እንዲኖራቸው እየሰራ እንደሆነ በዚሁ ሀሳብ ለመስጠት ነው ብዬ ነው። አሁን ይሄ ነገር የሆነ ቦታ መጀመር ስላለበት ይመስለኛል እንጂ institution more culture እየሆነ ሲመጣ ተቋማት መኖር ያለባቸው ይመስለኛል። አሁን ግን ተቋማት ያልናቸውም የማድረግ ብቃታቸው እንደምናውቀው ነው። ብዙ ነው፣ የተተባተበ ነገር ነው ቢሮክራሲ፣ ፋይናንሱ ሲባል ምኑ ሲባል ግዢ ስርዓቱ መዓት ነገር ውስብስብ ነገር አለው እና ግን ደግሞ ለሀገርና ለትውልድ የሆነ ነገር ማሳየት ያስፈልጋል እና እንደ prototype ናቸው እንጂ ያደገ ሲመጣ አንደኛ culture ይሆናል፣ ሀገራዊ ይሆናል፣ ተቋማት ይፈጠራሉ እንጂ እንደዚሁ በሌሎች ተቋማት ጋር አብሮ የሚሰሩ ላይሆኑ ይችላሉ ብዬ ነው የማስበው። እኛ ጋም ቅድም እንደተባለው ብዙ ፕሮጀክቶች አሉ። In hundreds of projects፣ ወደ 200 ምናምን ፕሮጀክቶች ናቸው ያሉኝ። እኔ ግን ከነዚህ ባላነሰ ፋይዳው ትልቅ ስለሆነ ጊዜም ትኩረትም እንሰጣለን። በነገራችን ላይ የ team work ስራ ነው ይሄ ስራ፣ የግለሰቦች ስራ አይደለም። እኛ ሁላችን ከጠቅላይ ሚኒስትሩ ጀምሮ ሁሉም team ነው። ብዙ ሰው አለ ከታች፣ ብዙ designers፣ ብዙ ሰዎች ሰርተዋል። ተቋም ውስጥ ብዙ ሰዎች involve አድርጎ የተሰራ ስራ ነው። ስለዚህ እንደ ተቋም ስራ አድርገን የወሰድነው ነው እንጂ በሆነ ሌላ mechanism የሚሰራ ስራ አይደለም። ብቻችንም ይህን ሁሉ መስራት አንችልም። 24 ሰዓት ብንሰራ አንችለውም እና More institution አድርገን system ውስጥ አስገብተን ሰራተኞቻችን involve አድርገን የምንሰራው ስራ ነው። በዚህ መንገድ ግን ወደፊት እያደገ ሲመጣ ሊያስቸግር ይችላል። ግን ጎን ለጎን እያደገ ያለ ነገር አለ። Culture እያደገ ነው። ስለዚህ ያ እየረዳ ይመጣል ማለት ነው። አሁን ግን የግድ መታየት ነበረበት። የሆነ ቦታ ላይ መፈንዳትና መታየት ነበረበት። ያው ከጠቅላይ ሚኒስትሩ ጀምሮ ሁላችን እዛ ውስጥ involve ለማድረግ private ኡን ጨምሮ involve አድርገዋልና እንግዲህ ጠቅላይ ሚኒስትሩም አመስግነዋል። ግን በጣም amazing individuals የሚኮሩ ኢትዮጵያውያን አሉ። በጣም አንዳንድ ጊዜ ለእኔ ራሴ ይቸግረኛል። እኔም አላምነውን በማግስቱ ሲሄድ ሌላ ነገር አድርገው ያሳያሉ ግለሰቦች፣ የቀን ሰራተኞች እና በጣም amazing commitment አለ። ግን properly treat ከተደረገ፣ በደንብ lead ከተደረገ የሚገርም ብቃት ያላቸው ኢትዮጵያውያን፣ ሙያ ያላቸው። ይሄ አሁን እንጦጦ ሙሉ ለሙሉ በኢትዮጵያውያን ነው ዲዛይን የተደረገው፣ everything ያለቀው ምንም touch ም የለውም እና የኢትዮጵያን አርኪቴክቶች ናቸው የሰሩት፣ የኢትዮጵያን መሀንዲሶች ናቸው በነፃ እና አለ ገበያው ምርቱ አለ። ይሄን ነው አንዱም ያላየ ነው ይመስለኛል። ሁሉ ነገር ከክፍያና ከገንዘብ ጋር አስተሳስረ ነው ይሄን opportunity ያላየ ነውም ነበር። ይሄንም ነው ያዩት ክቡር ጠቅላይ ሚኒስትር ብዙ ነገር ነው ያዩት እና እኔ በጣም እኮራባቸዋለሁ። ይሄን ሁሉ 7 ወር continuously ለ7 ቀን ለአስራ ምናምን ሰዓት በዓል የለ እሁድ የለ መስራት በጣም ከባድ ነው። በጣም ከባድ ነው። እንደነ መስከረም አይነት ደግሞ እዛው ሆነው የ private ስራ የማይመስል ስራ እንደነ አቶ ታዲዮስ እዛው አብሮ የ commitment ኡ አካል ሆነው set በተደረገው milestone መሰረት እዛው deliver እነሱ ማድረግ ነበረባቸው እና የማየው ነገር ብዙ ተስፋ ይሰጠኛል። በጣም ብዙ ተስፋ ይታየኛል። ግን ከ product ነታቸው ባሻገር የቢሮክራሲውን streamline የሚያደርጉ፣ መጥፎ ልምምዳችንን challenge የሚያደርጉ፣ ለወጣቱ የሚያስተምሩ ማስተማሪያ እንዲሆን ነው የኔ expectation። ቅድም ክቡር ጠቅላይ ሚኒስትር እንዳሉት። አመሰግናለሁ።
Challenge የሌለው ስራ ያለ ብዬ አላምንም። እኔ በምሰራቸው፣ በእድሜ በሰራኋቸው ስራዎች ከእናትነትም ጀምሬ፣ ከሚስትነትም ጀምሬ፣ ከምሰራቸው በአጠቃላይ ከግል ስራዎች ጀምሬ ራሱ challenge የለውም ብዬ የማምንበት ነገር የለም። ሁሉ ነገር challenge አለው፣ ትግል አለው። እና ያንን ትግል እንዴት ነው የምናልፈው ነው። እንዴት ነው ደግሞ ስናልፈው ያንን ትግል ለሚቀጥለው ትውልድ በምን አይነት ነው ልናስተላልፍለት የምንችለው? እንዴት ነው ልናቃልልለት የምንችለው ነው። ምክንያቱም እዚህ ጋር እኔ የምታገለው ላልወለድኳቸው ልጆች ነው። ገና ላልተወለዱ፣ ገና ለወደፊቱ ነው። ምክንያቱም እዚህ ጋር የምሰራው እያንዳንዷ ግንባታ፣ ግንባታው ላይ ቆሜ ስመለከት ከቦታው አልለይም። ብረት ሲታሰር ራሱ አንድ ብረት እንድትስት አልፈልግም። በጣም አውቃቸዋለሁ። ስለዚህ ከላይ እስከታች ቀኑን ሙሉ ስረማመድ የምውለው የተሳሳተ ብረት ፍለጋ ነው፣ ወይ ደግሞ የተሳሳተ ነገር ፍለጋ ነው። ያ መታረም ስላለበት ነው። ምክንያቱም የምገነባው ለዛሬ አይደለም። እኔ ነገ ሂያጅ ነኝ። ዛሬም ልሄድ እችላለሁ። ግን ነገ ግን የሚረከበኝ እዛ ቦታ ላይ ላቃልልለት ስለምፈልግ ነው። ስለዚህ እንጦጦም ሆነ እዚህ የገነባነው ግንባታ፣ የትም ቦታ የምንገነባው ግንባታ በኋላ አድሰዋለሁ ሳይሆን አሁኑኑ ነው የማርመው። እኔ እንደውም ድሮ ትምህርት ቤት አንድ አስተማሪን ማስታውሰው አለ። Draft ሽ ላይ ትክክል ካልሰራሽው essay ሽ ትክክል አይመጣም ነው የሚለኝ። ስለዚህ draft ኡን እንደ essay ነው የምጽፈው። ከዛ በኋላ ነው እንደገና ለእርማት የምሄደው። እና ስንሰራ ስንጀምር መጀመሪያ ላይ ከመጀመሪያው ጀምረን ነው ጥራት ማሰብ ያለብን። ጥራት በጣም ወሳኝ ነው። ኢትዮጵያ ውስጥ ካየኋቸው ነገሮች አንዱ፣ ምክንያቱም እኔ ብዙ ጊዜ የስነ ጥበቡ ዓለም ውስጥ ነው ያለሁት። ትልልቅ ኤግዚቢሽኖች መላው ዓለም ትልልቅ ቦታዎች፣ ትልልቅ ሙዚየሞች ውስጥ አሳይቻለሁኝ። የኢትዮጵያ ቱሪዝም ደግሞ አንዱ ትልቁ ሴክተር ስነ ጥበብ ነው እና በብዛት ቱሪስቶች እኛ ጋር ዞማም ሆነ የትም ቦታ በምንሰራበት ጊዜ ኤግዚቢሽኖች ስናሳይ የዓለም ትልልቅ ሙዚየም ዲሬክተሮች እየመጡ የሚመለከቱበት ምክንያት ልዩ ነገር ስለምናቀርብላቸው ነው። ያ ጥራት ማለት ከቤቴ ከምጠርገው፣ ከምኖርበት፣ ከምተኛበት አልጋ ይጀምራል። ይሄ ወሳኝ ነው ለኛ። እና ይሄ ያየሁት ነገር ቢኖር ኢትዮጵያ ውስጥ ያየሁት በዚህ ስራ ውስጥ በተለይ አሁን ጠቅላይ ሚኒስትራችን ዶክተር አብይ በእምነት በሰጡኝ ስራ፣ ያንን እምነት ደግሞ መወጣት፣ እምነት ከባድ ነገር ነው። ከምንም ነገር ይበልጣል።
ያንን በምሰራበት ቦታ ላይ ጥራት እንዴት ይሁን ነው፣ የባህሪ ጥራት፣ የሰራተኞች ጥራት እንዲህ አላልፋቸውም። አብረውኝ የቆዩ ናቸው ብዙዎቹ፣ 6 ዓመት፣ 10 ዓመት፣ 20 ዓመት፣ 5 ዓመት፣ 8 ዓመት፣ 3 ዓመትም ይቆያሉ። የሚቆዩበት አንዱ ምክንያት ምንድነው? ለጥራት ላይ በጣም ወሳኝ የሆነ ነገር ሆኖ ስላገኘሁት ነው። ይሄንን ለማድረግ ራሱ ዞማ ሚውዚየም ውስጥ የጥራት ትምህርት የምንሰጥበት ለመክፈት እየተዘጋጀ ነው። ምክንያቱም አሁን እዚህ ጋር የጥራት ባወራው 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 የማመጣው ነገር የለም። ለሰራተኞች የጥራት እንዲህ በቀን በቀን ባስተምራቸው የምለውጠው ነገር የለም። አሁን ትልቅ ኤግዚቢሽን በማሳይበት ጊዜ፣ አሁን ድሬስደን ሆነ ምን የት ሆነ የትም ሆነ ስታሳይ፣ አብሮኝ የሚሰሩት ሰራተኞች ማለት ነው፣ እዛም አብሮኝ ኤግዚቢሽን የሚያስተካክሉት መጥረጊያና የመጥረጊያ እንትን ምንድነው dust pan ኑ ምንድነው ማንሻውን ይዞ ነው የሚገቡት። እየጠረገ እዚህ እዚህ እያሳየ መሬቱን እየጠረገ ነው የሚሄደው። እያሳየ እየጠረገ ነው የሚሄደው። በዚህ ምክንያት ያለምንም ጭንቀት ኤግዚቢሽኑ ተሰቅሎ ያልቃል። እነኚህ በብዙ በብዙ ሺህ ዶላሮች የሚሰሩ ኤግዚቢሽኖች ናቸው። ግን ገንዘቡ እንዳለ እዛው ላይ ነው የሚጠፋው። ምክንያቱም በመጨረሻ እዛ ጋር ምንተወው ለትውልድ የሚቀር ነገር ስለሆነ ነው። ስለዚህ አሁን እነኚህም ግንባታዎች ላይ የምናካሄደው ማለት ነው፣ እንጦጦም ላይ ምን ስንሰራ የምንሰራው እጄን የሚይዘኝ ምንድን ነው? ጥራቱ ነው። ገንዘቡ ከየት እንደሚመጣ አላውቅም። እኔ ነጋዴ አይደለሁም ወይ ደግሞ ኢንዱስትሪ የለኝም፣ የማመጣበት ቦታ የለም። ገንዘቡን ለማምጣት ሰማይና ምድር ወርጄ ነው የማመጣው። እንዲሁም እኔ ያለኝ ምንድን ነው? የገንዘብ ሀብት ሳይሆን የሰው ሀብት ነው ያለኝ። ከባድ የሰው ሀብት ነው ያለን። ምክንያቱም invest የማደርገው ሰው ላይ ነው። እና እነኚህን ሰዎች እንዴት ነው ትቻቸው ነው የሚሄደው። ስለዚህ ከኛ መካከል 10 ሰው እንኳን የመጨረሻውን ስልጠና ብሰጠው እነኛ 10 ሰዎች 10 ቦታ ነው የሚሄዱት። እያንዳንዳቸው 10 ሰው ቢይዙ 100 ሰው ሆነ ማለት ነው። ይሄ ነው አንዱ ከጠቅላይ ሚኒስቴራችንም የተሰጠን ትልቅ ኃላፊነት። ልወጣውም የምፈልገው ያንን ነው። እንጦጦም ላይ እየሰራን ያለ ነው ያንን ነው። ላፈርሰው የምፈልገው ነገር አልፈልግም። ከመጀመሪያው ሲጀመር እንዳለቀ አድርጌ ነው የማስበው። 80 ዓመት መኖር አለበት፣ 100 ዓመት መኖር አለበት ብዬ ያንን እያሰብኩ ስለምሰራ አንድ ኢንጂነር አላናግርም። 10 ኢንጂነሮች ነው የማናግረው። ዓለም አቀፍ ያሉ ኢንጂነሮች ነው። አዎ፣ service ላይ ትልቅ የጥራት ችግር አለ። ትልቅ ነው፣ ከባድ ነው፣ አውቀዋለሁ። ትልቅ ስልጠናም ያስፈልገናል። ትልቅ ርብርብም ያስፈልገናል። ኢትዮጵያን የምንለውጠው ይሄን ስናደርግ ብቻ ነው።
እሺ፣ አመሰግናለሁ። ከተነሱ ጥያቄዎች ልጀምርና አንዱ አቶ ስለሺ ያነሳው በጣም ጠቃሚ ነገር፣ በእኔ 12 ደቂቃ ስላለች ሮጥ እያልኩ እየሄድኩ ነበር፣ ግን very useful point ያነሳው የቱሪዝም ሴክተር አጠቃላይ የእኛ balance of payment ላይ ምን impact አለው የሚለውን ማንሳት ጠቃሚ ነው የሚሆነው። ለምንድን ነው? ታስታውሳላችሁ፣ የሀገር በቀል ኢኮኖሚ ማሻሻያውን announce ስናደርግ የውጭ ምንዛሪ ችግር የኢትዮጵያን ኢኮኖሚ የሚገልጽ አይሆንም። Going forward በዚህ የሪፎርም አመታት defining feature የኢትዮጵያን ኢኮኖሚ አሁን የሚገልጸው አንዱ ችግር የውጭ ምንዛሪ ችግር የምንለው ነው። ይሄ በቀጣይነት የኢትዮጵያን ኢኮኖሚ የሚገልጽ አይሆንም የሚለው confidence የመጣው እነዚህ ዝርዝር ነገሮች በማየት ነው። በሪፎርም እይታ ውስጥ የጣልናቸውና የምናነሳቸው ዘርፎች በአግባቡ ሲመሩ አንደኛ ከፍተኛ የሆነ የውጭ ምንዛሪ ግኝት ይመጣል። ኤክስፖርት ብቻ አይደለም። ኤክስፖርት አንዱ ትልቁ ነገር ነው። ኤክስፖርት ላይ የሚሰራውን ስራ ታውቃላችሁ። አሁን አቮካዶ next couple of years ቡናን የሚገዳደር ኤክስፖርት ነው የሚሆነው። Literally የቡና export double ይሆናል ማለት ነው። ቡና በራሱ ደግሞ 4-5 ቢሊዮን ዛፍ የተከለ እንዳለ የምታውቁት ነው። በየአንዳንዱ እንትን መሄድ ይችላለሁ፣ ግን ሰፊ ነው። Then ሌላው ትልቁ ምንጭ ግን ቱሪዝም ነው። ቱሪዝም ላይ ይሄ የሚሰራው ስራ ቱሪዝምን አንዱ ትልቁ የኢትዮጵያ mainstay of economy ያደርገዋል። ትልቁ የኢትዮጵያ የእድገት ምንጭ ያደርገዋል። ያ ፕሮጀክት ስናደርገው in next 3-4 years የኢትዮጵያ BOP ይሄ gap ኡ እንግዲህ የንግድ ሚዛኑ ላይ ያለው gap ማለት ነው። አሁን ወደ 3 ቢሊዮን ኤክስፖርት እያደረግን 15 16 ቢሊዮን import እናደርጋለን። ያ ነው ችግሩ። ያንን gap በጣም significantly ያጠባዋል እና አጠቃላይ የ macro reform ኡ ጋርም ተገናኝቶ የውጭ ምንዛሪ ችግር የኢትዮጵያን ኢኮኖሚ የሚገልጽ አይሆንም እና በጣም ጥሩ ነጥብ ስላነሳ ይህንን underline ማድረግ ፈልጌ ነው። ስለዚህ significant ነው።
Economic impact ኡ የሚለውን ለማንሳት ነው። ሁለተኛ እነዚህ ነገሮች እንዲሳኩ ግን አጠቃላይ ፖሊሲው ላይ ያሉትን ክፍተቶች ማየት ይጠይቃል። በጣም ጠቃሚ ነጥብ የተነሳው የቱሪዝም ሴክተሩ ላይ ያለን ፖሊሲ በታክስ ይሁን በአሰራር፣ ቅድም እንዳላችሁት የቱሪዝም መዳረሻውን ካለማን በኋላ እንዴት እንንከባከበዋለን፣ እንዴት ዘላቂ ይሆናል፣ sustainability key challenge። እነዚህን ነገሮች የሚመልስ ስራ መስራት አለብን። ግርድፍ ፖሊሲ ሳይሆን አሁን ከደረስበት ደረጃ ላይ ሆነን ነው ማሰብ ያለብን ነው። Retweak ማድረግ፣ ፖሊሲውን እንደገና ማየት፣ አሰራር መቀየር አስፈላጊ ነው የሚሆነው። ከዚህ ጋር ተገናኝቶ ግን I think ማንሳት ያለብኝ የ priority ነው ይሄ የሚል ነገር ይነሳል። ቅድም ስለተነሳ በጣም priority ነው። Priority የሆነው አንደኛ በራሱ ፕሮጀክቶቹ በራሳቸው ቅድም ያነሳናቸውን significance ስላላቸው ባህል በመቀየር፣ አሰራር፣ አተያይ completely በመቀየር፣ ማን ነው ያ ሰውዬ ያለ እንዳልኩት እግዚአብሔር ይስጣቸው የእኛን ይሄ ሜዲኮር እንቶ ፈንቶ ትንሽ ነገር ላይ ተደስተን የመቀመጥ መብታችንን ስለገፈፉን ክቡር ጠቅላይ ሚኒስትሩ እግዚአብሔር ይስጣቸው። ለምንድን ነው አዲስ አበባ ያለ ነዋሪ ደስ የሚል ነገር ማየት የሚከለከለው? ለምንድን ነው ኢትዮጵያዊ መጥቶ? በነገራችን ላይ እነዚህ ፕሮጀክቶች የህዝብ ናቸው። Very important underline ማድረግ፣ እንደ ሸራተን ሆቴል ወይም ዘረ ህይወት እንደ ጎልደን ቱሊፕ ጥሩ ናቸው እነዚህ ፕሮጀክቶች፣ ግን average ሰው afford ማድረግ አይችል ይሆናል። ይሄ ግን የህዝብ ነው። በባስም በታክሲም በእግር ቢመጣ ሰው ይሄን የመሰለ የአማረ ቦታ እያየ በርገር መግዛት ካቃተው ቆሎውንም እየበላ ቢሆን ዋናው ነገር ግን ጽዳቱን ጠብቆ የኔ ሀብት ነው ብሎ የሚዝናናበት ነው የሆነው። ስለዚህ የህዝብ ነው። Palace ኡ ቤተ መንግስቱ የነገስታት ሳይሆን የማን ሆነ ማለት ነው? የኢትዮጵያ ህዝብ ሆነ ማለት ነው። በጣም በጣም transformative ነው። By the way አብዮት ነው። ስለዚህ ልክ ነው መረዳት ያለብን እነዚህ ነገሮች የህዝብ ሀብት ሆኗል ማለት ነው። And ሌላው ነገር ማንሳት የምፈልገው ይሄ ሲሰራ ሌሎቹ priority ነገሮች ሁሉ ደግሞ ተዘንግተው አይደለም። በዚሁ ልክ ሌሎቹም ላይ ስር ነቀል ነገር የተሰራ ነው። ለምሳሌ ግብርናው ላይ፣ ግብርና ላይ ያወራነውን ያክል ግብርናውን የማዘመን ስራ የተሰራው በጣም በጣም በቅርብ ጊዜ ነው። እንደምታውቁት ለግብርና ዘርፉ እንኳን የቀረጥ ነጻ መፍቀድ አልነበረም። አሁን ትራክተሮች በገበሬው ማሳ መጮህ ጀምረዋል። ትልቅ ነገር ነው። ስንዴ ለምን ከውጭ እናስመጣለን በሚለው አብዮት ወይም ደግሞ መሬት ሳይታረስ ማደር የለበትም የሚለው ብሂል እያመጣ ያለው አጠቃላይ እንቅስቃሴ በሰዎች ኑሮ ላይ የሚያመጣው ለውጥ ቀላል አይደለም። ጉጂ፣ አሁን ጉጂ አካባቢ one of the most destitute የነበረ የ safety net ተጠቃሚ የነበረ ማህበረሰብ ስንዴ አሁን እዛ ተመርቶ ተርፎ ከዛ አካባቢ ሌላ ቦታ የሚሸጥ ሆኗል። ያ ተሞክሮ ልክ እነዚሁ ማሳያ ሆኖ በየክልሎቹ እነዚህ የ safety net ወረዳዎች ምግብ የሚሰፈርለት፣ ስንዴ የሚሰፈርለት አርሶ አደር ከራሱ ያለፈ ምርት እንዲያመርት ማድረግ መቻል ይሄ ሌላ ትልቅ ስር ነቀል ነገር ነው። ኢንዱስትሪ ላይ እንደዚሁ ያቆምናቸው ኢንዱስትሪዎች ወይ በውጭ ምንዛሬ ችግር ወይም እንደው import በመውደዳችን ምክንያት የፖሊሲ misalignment ስለነበረ ባዷቸውን ይቀመጡ የነበሩ በ20% በ30% ወደ full capacity እየመጡ ነው። ስለዚህ priority ነው ስንል ሁሉም ነገር ላይ እንግዲህ ያንን ሁሉ ነው አንድ ላይ አናቦ እየሰራ ያለ አመራሩ ማለት ነው። እና ከዚህ አንጻር ማየቱ ጠቃሚ ይሆናል። Finally ላነሳ የምፈልገው ነገር የ going forward ከዚህ ምን ምን እናያለን፣ ምን እንማራለን፣ እንደ ህዝብስ እንደ አመራር ምን እንወስዳለን የሚለውን ነገር ማንሳቱ ጠቃሚ ነው የሚሆነው። እኔ at the beginning የነበሩ አንዳንድ challenge understandable ናቸው የሚል አቋም አለኝ። ሰው አሁን ይሄ እኔም ስላለፍኩበት ማለት ነው። Honestly እውነት መናገር ጥሩ ነው። መጀመሪያ አካባቢ ትዝ ይለኛል የካቢኔ ስብሰባ ላይ ቤተ መንግስቱ እዚህ ጠቅላይ ሚኒስትሩ ጽሕፈት ቤት እየፈራረሰ ነው፣ እንዲህ ሆኖ እንዲህ ይቀየራል እያሉ ሲያነሱ ክቡር ጠቅላይ ሚኒስትሩ አልገባኝም እና just messy, dusty እና እዛ ውስጥ አልፎ እውነት የሚባለው ነገር ይሆናል ብሎ ማየት imagination ይጠይቃል። ከዛ በኋላ የከተማውን ፕሮጀክት ሲነሳ እንጦጦ ይሄ ነገር አይሆንም ብሎ ሰው ቢያስብ አንፈርድበትም። ዛሬ ላይ ሆኖ ግን once this has been delivered ይህንን የኢትዮጵያ ልክ ወስዶ ከ unnecessary ጫጫታ ጉልበታችንን አቅማችንን የማይረባ ነገር ላይ ከምናጠፋ ሀገር መገንባት ላይ ብናውለው ይሄን ወጣት ወደ ስራ ብንመልሰው የዚች ሀገር ልክ፣ የዚች ሀገር አቅም really በደንብ ቁጭ ብሎ ላየው it's a pity waste የምናደርገው አቅም። ይህንን ሀሳባችንን ሰብሰብ አድርገን እንትኑም ይብቃ። አንዳንዴ ያው መቃወምም እኮ limit አለው። ስናይ መቀበል ጥሩ ነው። ይሄ ነገር ሀገር የሚቀይር ነገር እየመጣ ነውና አይ የኔን አሻራ ልተው ወደ ማለት መምጣት አለብን ብዬ እላለሁ። እና I really መለመን እፈልጋለሁ። በ unnecessary ተቃውሞ፣ ጭቅጭቅ የተያዘው ወጣት ፖለቲከኛው የፖለቲካ ክርክሩ እንዳለ ሆኖ ግን ሀገር ወደ መገንባት ብንመለስ ግን በጣም በጣም ጠቃሚ ነው። ምክንያቱም ይህንን opportunity squander ካደረግን I think ትውልድም ይቅር የሚለን አይመስለኝም። እጃችንን አንድ ላይ፣ ጉልበታችንን አንድ ላይ ሰብስበን አቅም ያለው አቅሙን፣ ጉልበት ያለው፣ ብር ያለው፣ እውቀት ያለው አንድ ላይ ማሰባሰብ፣ አንድ ላይ ማከማቸት ከቻለ የዚችን ሀገር ብልጽግና እውን ማድረግ is imminent፣ ፊት ለፊት ነው ያለው። ቅድም ሀብታሙ እንዳለው እኔ ሆኖ አየዋለሁ። አሁን እነዚህ ሶስት ፕሮጀክቶች ገና አልተጀመሩም፣ የተጀመሩ ነው። ግን for sure, give my word, አልቀው እናያቸዋለን። ሌሎች shelf ላይ ያሉትንም ደግሞ ቀጥለን እንሰራለን። ሌላውም ሰው ድርሻው መውሰድ አለበት። አንድ ተጨማሪ ነገር ማንሳት የምፈልገው ሁሉም ነገር ደግሞ ክቡር ጠቅላይ ሚኒስትሩ እንዲሰሩ ወይም ይሄ team እንዲሰራ መጠበቅ የለብንም። ሌላ 50 destination ካለ ሰው የራሱንም pick እያደረገ ይሄ ማሳያ ስለሆነ በየአካባቢ ያለውን ስራ ማሸነፍ ከቻለ ለልጆቻችን በጣም በጣም የተሻለች፣ already የተሻለች ሀገር እየሆነች ነው። እኔ I want my kid፣ እኔ ልጅ ገና የ8 ዓመት የ5 ዓመት ልጆች ነው ያሉ። እነዚህ ልጆቼ በጣም የሚኮሩባት ሀገር እንድትሆን፣ ጓደኞቻቸውን፣ ዘመዶቻቸውን ከውጭ የሚጠሩበት እና የሚያስጎበኟት ሀገር መተው ነው የምንፈልገው ልጆች። I'm sure this is what every parents want እና ይህንን እንደው አደራ ማለት እፈልጋለሁ። አመሰግናለሁ።
ሀሳቦች ተነስተዋል ከተወያዮቹም ከእናንተም በኩል። Summarize ለማድረግ በጣም ያስቸግራል። ግን አንዳንድ ዋና ዋና ነጥቦች ያየኋቸው በዚህ ውስጥ ምን አሳይተውናል እነዚህ ፕሮጀክቶች የሚለው በተደጋጋሚ የተነሳለ የ project management አቅም፣ የመምራት አቅምን በዚህም አይተንበታል የሚል ነው። ሁለተኛው በኢኮኖሚ ላይ ደግሞ ምን አይነት አስተዋጽኦና አሻራ እንደዚህ አይነት ፕሮጀክቶች ሊተዉ እንደሚችሉ፣ በተለይ የቱሪዝም ሴክተሩን በማበረታታት፣ ሌሎችም ተጓዳኝ የሆኑ ሴክተሮችንም እነዚህንም በማሳደግ፣ የስራ እድል ፈጠራ ላይ ሀብታሙም ጠቅሶት ነበረ ቅድም። አንደኛው site ላይ ራሱ እስከ 3000 እስከ 4000 ሰዎች ስራ እድል ተፈጥሮላቸዋል። እነሱ ደግሞ በየቤተሰባቸው ላለው እንትን ምንድን ነው የሚፈጥሩት የሚለውንም እዛ ላይ ማየት እንችላለን። ሶስተኛው የግል ዘርፉ ተሳትፎ በምን መልኩ ነው የተሳተፈው እዚህ ላይ የሚለውን አሳይቶናል። የ financing model፣ አዲስ የ financing model እዚህ ላይ አይተንበታል። ወደ ክልሎቹም የምንወስደው ይሆናል። አምስተኛው አሳታፊነት፣ የተለያዩ ሰዎች ቅድም እንዳልኳችሁ አሻራቸውን ጥለውበታል። ተቀጥረውም በሙያቸውም ሳይቀጠሩም ደግሞ የራሳችንን አሻራ መተው እንፈልጋለን ብለው የተለያዩ ሰዎች እዚህ ላይም inclusive በሆነ መልኩ እንትን ብለናል። ስድስተኛው ደግሞ ከስራ ባህል ጋር ጀምሮ አንድን ነገር ጀምሮ የመጨረስ ያየንባቸው፣ በፍጥነት ደግሞ የመጨረስ፣ quality ን compromise በማያደርግ መልኩ የተባለው ነው። የመጨረሻና ዋነኛው ደግሞ ብዬ የማምነው እይታን የመቀየር አቅም፣ የኢትዮጵያ ልክ የሚለውን ማሳያ መሆናቸው እነዚህ ፕሮጀክቶች ማለት ነው። እና ከእይታ ነው በጣም ብዙ ነገሮች የሚጀምሩትና እኔ በግሌ እነዚህ ፕሮጀክቶች ከመጀመራቸውም በፊት አሁንም ሌሎቹ ፕሮጀክት site ኦች ላይ በሚመረጡበት ሰዓት እንዴት ሀብታም እንደሆንን ነው የሚያሳዩት። ሀብት ማለት በቁሳዊ ሀብት ብቻ ሳይሆን የሰው ሀብት፣ በጣም ብዙ የሰው ሀብት አለ። የተለያየ talent ያየንበት ነው። የተለያየ ተፈጥሮ ችሎታ ያላቸው ሰዎች እዚህ ላይ የተሳተፉባቸውና ወደፊትም ሊሳተፉበት የሚችሉባቸው ፕሮጀክቶች እንደመሆናቸው ማለት ነው። የተለያየ ሰው ክህሎቱን ያወጣበት፣ potential ኡና አቅሙን ያወጣበትም ነው። የተፈጥሮ ሀብታችን ደግሞ በጣም የተሰጠ ነው ኢትዮጵያ ላይ ማለት ነው። እና ሀብታም እንደመሆናችን መጠን ይሄ ከድህነት ትርክት ወጥተን፣ ከጥላቻ ትርክት ወጥተን እንዴት ነው ያለንን ኃይል አሰባስበን ጥሩ ወደሆነ ነገርና ቅድምም መስከረም እንዳነሳችሁ ለትውልድ አሻራ የምናሳርፍበት ጊዜም ነው። መንገዱም ያው ተከፍቷል ለዛና ይሄን ነገር እንዴት ነው በአጎልብተን ወደዛ ልንወስድ የምንችለው የሚለው ነው። አንድ እህቴ እዚህ ጋር ያነሳችውም ሀሳብ ነበረ። እንግዲህ አሁን ከሸገር ወደ ሀገር ስንሄድ ሁለተኛው ምዕራፍ እነዚህ ፕሮጀክቶች ማሳያ ተምሳሌቶች ናቸው ተብለዋል። ወደሚቀጥለው ምዕራፍ የምንሄድበት የወንጪ አለ፣ የጎርጎራ አለ እና የኮይሻም ፕሮጀክቶች አሉ። ለዛ የገበታ ለሀገር ጥሪ ክቡር ጠቅላይ ሚኒስትሩ አቅርበዋል። ይሄ የገበታ ለሀገር ጥሪ ገበታ ለሀገር አሻራችን ለኢትዮጵያችን የሚል ነውና ሁሉንም አሳታፊ በሆነ መንገድ ነው እየተቀረጸ ያለው። እራቱ ላይ 5 ሚሊየን እና የ10 ሚሊየን ተሳትፎ ባለሀብቶች እዚህ ላይ እንዲሳተፉ ጥሪ ቀርቧል። ከዛ ውጭ ደግሞ ማንኛውም ኢትዮጵያዊ ያለኝን ያህል አካፍላለሁ የሚለውን በዛው account ማስገባት እንደሚችል ይሄም ተነግሯል። በሁለተኛ ደግሞ ውጭ ሀገር የሚኖሩ ትውልደ ኢትዮጵያውያን እና ኢትዮጵያውያን እነሱም ካሉበት ማራኪ እንደሆነ ያው እነሱም አሻራቸውን ከሩቅም ሆኖ ማሳረፍ የሚችሉበትም የ forex account ም ተከፍቷል። በዛም ማስገባት ይችላል። መጨረሻ ላይ ደግሞ በጣም ትናንሽም አቅም ላለው ሰው ግን እዚህ ላይ ደግሞ የኔም ኃላፊነት አለብኝ፣ ይሄም ደግሞ ፕሮጀክቶች የኔ ናቸው፣ እነዚህም ካለቁ በኋላ ደግሞ እኔም ራሴ እዛ ውስጥ አይበታለሁ ለሚሉ ሰዎችም በ SMS የቴሌ ተከፍቷል 333 ላይ፣ እዛ ላይ ማንኛውንም መዋጮ ማድረግ ይቻላል ማለት ነው። እንግዲህ ተወያዮቻችሁን በጣም ነው ማመሰግናችሁ፣ ጊዜያችሁን ከኛ ጋር ስላሳለፋችሁ፣ ልምዳችሁንም ስላካፈላችሁን፣ ተወያዮችም እንግዶቻችንም እዚህ ቀርባችሁ ሀሳባችሁን ስለገለጻችሁልን በጣም እናመሰግናለን። በተለይ ቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከኛ ጋር ይህን ሁሉ ሰዓት በማሳለፎ እጅግ ምስጋናዬን ማቅረብ እፈልጋለሁ። በመጨረሻ ማለት የምፈልገው ሪቫን እንቆርጣለን እንጂ ተስፋ አንቆርጥም በሚለው እንድንዘጋ ነው። በጣም አመሰግናችኋለሁ።